አፈሯን ዘግኜ አንገቴን አልደፋም ኢትዮጵያዊ ሆኜ። እመኝልሻለሁ ሁሌም ፍቅር ሰላም፣ ሰው እናቱን ወዶ አገሩን አይጠላም። እኮራለሁ እንጂ አፈሯን ዘግኜ አንገቴን አልደፋም ኢትዮጵያዊ ሆኜ። እመኝልሻለሁ ሁሌም ፍቅር ሰላም፣ ሰው እናቱን ወዶ አገሩን አይጠላም። እንደ ድርና ማር አብሮ ተዋህዶ ዘር ሃይማኖት ሳይልም የሚኖር ተዋዶ፣ ሕዝብሽ ምን ቢሆን ነው በሐዘን በደስታው የአንድነቱ ኪዳን ከቶም አይፈታው። ከሞላው ማዕዷ ባታበላው ቆርሳ ሀገሩን በጸሎት የለም የሚረሳ። ታጋሽ ወደ ሰፊ ያደረ ለአምላኩ ጨዋ ነው አበሻ ይመስክር ታሪኩ። ነገስታት ያልፋሉ ዘመን ይቀየራል፣ ኢትዮጵያዊ ሁሌም አንድ ሆኖ ይኖራል። ነገስታት ያልፋሉ ዘመን ይቀየራል፣ ኢትዮጵያዊ ሁሌም አንድ ሆኖ ይኖራል።
ክቡራን የሉሲ ሬዲዮ አድማጮቻችን እንደምን ሰነበታችሁልን? የዝግጅት ክፍላችን ለእናንተ ለአድማጮቻችን ይሆናሉ የምንላቸውን ዝግጅቶች እንደምናቀርብ ይታወሳል። በለንደን የኢትዮጵያ ኤምባሲ እንደ አውሮፓ ዘመን አቆጣጠር በ October 31 ጀርመን ላይ በሚደረገው የጠቅላይ ሚኒስትር አብይ አህመድ የድጋፍ አቀባበል ስነ ስርዓት ላይ ከ25 ሺህ የማያንሱ በአውሮፓ የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ይገኛሉ ተብሎ ይገመታል። ታዲያ በዚህ የድጋፍ አቀባበል ላይ በዩናይትድ ኪንግደም የሚገኙ ኢትዮጵያውያንም ኤምባሲው ጥሪ በማድረጉ ኢትዮጵያኖቹ በመሰባሰብ ውይይት ካደረጉ በኋላ በዩናይትድ ኪንግደም አስተባባሪ ኮሚቴ መምረጣቸው ታውቋል። ይሁን እንጂ ምርጫው ከመከናወኑ አስቀድሞ በውይይቱ ወቅት በተሰብሳቢዎቹ መካከል አለመግባባት በመፈጠሩ ምክንያት አንዳንዶቹ ስብሰባውን ሳያጠናቅቁ ለመውጣት መገደዳቸውን አረጋግጠናል። በዚሁ መነሻ የችግሩ ምክንያት ምንድን ነው? ተሰብሳቢዎቹስ ለምን ውይይቱን አቋርጠው ወጡ? ችግሩ ያለው ከተሰብሳቢዎቹ ወይስ ከኢትዮጵያን ኤምባሲ የሚሉትን ለማጣራት የሉሲ ሬዲዮ ዝግጅት ክፍል ጥረት አድርጓል። በቅድሚያ በዩናይትድ ኪንግደም አስተባባሪ ኮሚቴ ሰብሳቢ ከሆኑት ከአቶ በቀለ ወየቻ ጋር ተወያይተናል። በማስከተል ስብሰባውን አቋርጠው ከወጡት ውስጥ ፕሮፌሰር አማረ ደስታና ትዕግስት ንጉሴን እንዲሁም በዚህ ኮሚቴ ከተመረጡት አባላት ውስጥ ትዕግስት ጌታቸው የተባሉት የተለያዩ ችግሮች ስላሉ በዚህ ኮሚቴ ውስጥ መቀጠል አልችልም በማለታቸው ለምን የሚሉ ጥያቄዎችን አንስተን አወያይተናቸዋል። በሌላም በኩል በስብሰባው ላይ እንድንገኝ ፈጽሞ ጥያቄ አልቀረበልንም። ኤምባሲው አድሎ ስራዎችን ሰርቷል። አሁንም በዩናይትድ ኪንግደም ያለን ኢትዮጵያውያኖችና ትውልደ ኢትዮጵያኖች በኤምባሲው መካከል ገና እርቅ አላወረድንም፣ አልተደመርንም። ችግሩ ሳይቀረፍ እንዴት ወደ ሌላ ስራ እንድንገባ እንደረጋለን? በአውሮፓ ካሉት ሀገራት Ethiopian community ቁጥሩ እጅግ የበረከተው እዚህ በዩናይትድ ኪንግደም ሆኖ ሳለ Ethiopian ኤምባሲ community ውን አስተባብሮ ጠቅላይ ሚኒስትራችን ዶክተር አብይ አህመድን ወደ ለንደን ማስመጣት ሲገባው እንደገና እኛ ወደ ጀርመን ለመውሰድ መጣራቸው ተገቢነት የሌለው ተግባር ነው በማለት ቅሬታ ከሚያቀርቡት ውስጥ አንዱ የሆኑት መንገሻ መልኬ ናቸው። ከላይ በጠቀስናቸው እንግዶቻችን ጋር ውይይታችንን ካደረግን በኋላ በዩናይትድ ኪንግደም የኢትዮጵያ አምባሳደር ከሆኑት ከዶክተር ኃይለ ሚካኤል አበራ አፈወርቅ ጋር በተነሱት ጉዳዮች ላይም ውይይት አድርገናል። ክቡራን አድማጮቻችን ወደ ውይይታችን ከመግባታችን አስቀድሞ በዩናይትድ ኪንግደም የኢትዮጵያ አምባሳደር ለሆኑት ለዶክተር ኃይለ ሚካኤል አበራ ቀጠሮ በመያዝ ለማነጋገር ስደውልላቸው ያለምንም ማንገራገር ወዲያውኑ ከዚህ ቀደም ባልተለመደ መልኩ ለጥያቄዎቻችን ምላሽ በመስጠታቸው ለሌሎችም የመንግስት ባለስልጣናት አርአያ ይሆናሉ የሚል እምነት ስላለን በእናንተ በአድማጮቻችንና በዝግጅት ክፍሉ ስም ምስጋናዬ ከፍ ያለ ነው። የዩናይትድ ኪንግደም አስተባባሪ ኮሚቴ ከሆኑት ከአቶ በቀለ ወየቻ ጋር ያደረግኩትን ውይይት በማስቀደም ሙሉ ዝግጅቱን እንድትከታተሉ በማክበር የምጠይቀው እኔ አዘጋጁ ዘውዱ መንግስቴ ነኝ። መልካም ቆይታ ከሉሲ ሬዲዮ ጋር።
ይህ ኤምባሲው የፈለጋቸው ሰዎች ነው assign ያደረገ የሚባል በእርግጥ በእርግጥ ውሸት ነው። ይሄ ነገር የለም። በመጀመሪያ ደረጃ ብዙዎቻችን፣ እኔ እስከማውቀው ድረስ ብዙዎቻችን ከኤምባሲ ጋር ግንኙነት የለንም። እኔ ለኤምባሲ ራሱ ምናልባት አሁን ትናንትና መግለጫ ሰጥ ሶስተኛ ቀን ኤምባሲ ሄድ ማለት ነው ጠቅላላ። እና እኛ የምንታወቀው ከኤምባሲ ውጭ ሆነን በመጮህ ነው የምንታወቀው። በአብዛኛው ዘመናችን ያሳለፍነው በጩኸት፣ በአቤቱታችን በማሰማት ነው።
ከሰንደቅ ዓላማዋ ጀምሮ ተምሳሌ መሆን መቻል አለብን። በተለይ በሙያ የምንሰራ ሰዎች የተሰበኩ መጥፎ ሆኖ የታሪክ የሚያበላሹ ነገሮች እንሰማለን። ያንን ማስተካከል ነው ያለብን። ያን ማተኮርም ያለብን እንደዚህ አይነት ነገር መደመጥም ካለበት ነገር ግን ያ ነገር አልሆንም፣ በእለቱ አልሆንም፣ በእውነት አልሆንም። በእውነት ለመናገር የፖለቲካ ፍላጎት የለኝም፣ እውቀቱም የለኝም። የእኔ ፍላጎት እንደ ማንኛውም ኢትዮጵያዊ፣ በተለይ ሀገሩን እንደሚወድ ኢትዮጵያዊ እኔ ሀገሬን እወዳለሁ።
የእውነት መደመር የሚባለውን ነገር አላየሁበትም። ስለዚህ ይሄን ነገር clear up እስኪያደርጉ ድረስ አሁንም ራሴን አግልያለሁኝ። Advertisement አላደርግም ያለሁኝ፣ የምሳተፈውም ነገር የለኝም። ጀርመንም አልሄድም ወስኛለሁኝ እንደማልሄድ
በመጀመሪያ ደረጃ ያቀረብኩት ጥያቄ አልተመለሰልኝም። የተጣሉ ሰዎች አሉ፣ መታረቅ አለባቸው። የተለያዩ group ኦች አሉ፣ መጠራት አለባቸው። የመላው ኢትዮጵያ ሕዝብ፣ ለንደን ላይ የሚኖረው ሕዝብ በጠቅላላ መስማት አለበት። ይህንን ካልሰሙ እኔ ከ10 ውስጥ ከሚባለው ኮሚቴ ውስጥ ወጥቻለሁ፣ የለሁበትም። ሁለተኛ ነገር ደግሞ ፍቃዱ የኤምባሲው አባል የሚያደርገው ፍጥነቱ ምን ለምን ተቸኮለ? እኛም እዚህ ለንደን ሀገር የምንኖር ሰዎች እኮ መጥራት እንችላለን። ዶክተር አብይን በተሰብስበን ሁሉም አውቆ ሁሉም ተደራጅቶ በፍቅር መጥራት እንችላለን። ለምንድን ነው የተቻኮለ?
ማንም ይመረጥ ምንም ኤምባሲው እዚህ ሀገሪቱን ወክሎ እስካለ ድረስ ይሄ የእርቅ፣ የሰላም፣ የለውጥ ዘመን እስከሆነ ድረስ ሁሉንም መጥራት ያስፈልጋል። ጥሪው ሁሉንም ማካተት ያስፈልጋል። ኮሚቴውም ደግሞ ከሁሉም አቅጣጫ ከሁሉ ተውጣጣ መሆን መቻል አለበት። እኔ ለመሄድ እቅድና ሀሳብ የለኝም። ሀሳቡም ጥሪውም ስላልደረሰኝ።
የኢትዮጵያውያን ዲያስፖራ እዚህ እንግሊዝ ሀገር፣ ሌሎች አካባቢዎችም ያሉ ቅሬታዎች እንዳሏቸው የሚታወቅ ነው። በሀገራችንም ከመልካም አስተዳደር ጋር ተያይዞ የነበረ ችግር የሚታወቅ ነው። ለዚህም መንግስታችን በይፋ ይቅርታ ጠይቀዋል። እኛም እንግዲህ እንደ መንግስት አካል፣ እንደ መንግስት መስሪያ ቤት አካል በዚሁ የይቅርታ ጥያቄ ጋር የሚያያዝ አድርገን ነው I think ልንወስደው የሚገባ። ስለዚህ ትክክል ነው ይህን ብሶት መግለጽ፣ ይህን ቅሬታ መግለጽ ትክክል ነው፣ የሚታሰብም ነው በእውነት።
እንደሚታወቀው እንደ አውሮፓ አቆጣጠር October 31 2018 ዓ.ም. ጀርመን ላይ ጠቅላይ ሚኒስትር አብይ ከአውሮፓ ውስጥ ከሚገኙ የዲያስፖራ አባላት መካከል ነው ኢትዮጵያውያኖች እና የኢትዮጵያ ወዳጆች ጋር ለመገናኘት እቅድ ተይዟል። ያንን እቅድ በተመለከተ ከ10 የተለያዩ ሀገራት ወደ ጀርመን ኢትዮጵያውያኖች እና የኢትዮጵያ ወዳጆች ይሄዳሉ። ከዩናይትድ ኪንግደም እንደዚሁ ተመጣጣኝ ቁጥር ያለው ሕዝብ ለመውሰድ ጥረት እየተደረገ ነው። በዚህ የተነሳ ኤምባሲው ባለፈው ጥቂት ሳምንታት ውስጥ አንዳንድ ሙከራዎች ያደረገ ቢሆንም ባለፈው ሳምንት ለተወሰኑ ድርጅቶች ከ30 ለማያንሱ ከህዝብ ጋር የሚሰሩ ድርጅቶች ጋር ግንኙነት በመፍጠር ግብዣ አድርጎ
ከህዝብ ጋር ማለት ምን ማለት ነው?
ለህዝብ አገልግሎት የሚሰጡ ማለት ነው።
ከኢትዮጵያ ማህበር ለኢትዮጵያ
ቤተክርስቲያኖች፣ መስጊዶች፣ community ዎች እንደጋበዘ ኤምባሲው ያሳውቆናል። እና እኛ ደግሞ በአጋጣሚ በ July 20 2018 ለንደን የተካሄደውን የድጋፍ ሰልፍ አስተባባሪዎች ነበርን እና እኛም ተጋብዘን ነበረ። እና 10 አስተባባሪ የዩኬ አስተባባሪ ኮሚቴ ተዋቅሯል። ያ ኮሚቴ ከተዋቀረ ወዲያ ደግሞ የስራ ክፍፍል ሲያደርግ እኔን በሰብሳቢነት እንድመራ መርጦኛል ማለት ነው።
አመራረጡ እንዴት ነው? በምን መልኩ ነው ማህበረሰቡ እነዚህ ከተለያየ ቦታ የተጠሩት የኢትዮጵያን community የሚያግዙ የሚረዱ በተለያየ መልኩ ማለት ነው?
እነዛ ተሰባስበው ነው ምርጫው የተከናወነው ወይስ በምን መልኩ? ኤምባሲው ራሱ የፈለጋቸውን ሰዎች ነው assign ያደረገው የሚባል ነገር አለና በዚህ ላይ እስቲ ብታብራራ። አመራረጡ ምን መልክ ነበር?
ይህ ኤምባሲው የፈለጋቸው ሰዎች ነው assign ያደረገው የሚባል በእርግጥ በእርግጥ ውሸት ነው።
እሺ፣
ይሄ ነገር የለም። በመጀመሪያ ደረጃ ብዙዎቻችን፣ እኔ እስከማውቀው ድረስ ብዙዎቻችን ከኤምባሲ ጋር ግንኙነት የለንም። እኔ ለኤምባሲ ራሱ ምናልባት አሁን ትናንትና መግለጫ ሰጥ ሶስተኛ ቀን ኤምባሲ ሄድ ማለት ነው ጠቅላላ። እና እኛ የምንታወቀው ከኤምባሲ ውጭ ሆነን በመጮህ ነው የምንታወቀው። በአብዛኛው ዘመናችን ያሳለፍነው በጩኸት፣ በአቤቱታችን በማሰማት ነው። እና እዛ ዕለት ተሰብስበው ከነበሩ ሰዎች መካከል፣ ድርጅት ወክለው ከመጡ ድርጅት መካከል 10 ሰዎች እንዲመረጡ ከተደረገ ወዲያ ነው። ከ10 ውስጥ ነው የተደረገ።
ማነው ምርጫውን ያከናወነው? በድምፅ ብልጫ ነው? በምንድን ነው?
ወይ ውክልናን ሶስት ከዚህ ቡድን፣ ሁለት፣ አንድ እየተባለ ነው። እና በተቻለ መጠን ምንድን ነው ለማድረግ የተሞከረው ሁሉንም ለማካተት ነው። ግን ሁሉንም ያካትታል ማለት አይቻልም። ምክንያቱም በዩናይትድ ኪንግደም በጣም ብዙ ኢትዮጵያውያኖች አሉ፣ ብዙ ማህበሮች አሉ። ዩናይትድ ኪንግደም ደግሞ ለንደን ብቻም አይደለም፣ ማስታወስ የሚገባል። ከለንደን ውጭ የሚኖሩ ማህበራት አሉ፣ ቤተክርስቲያኖች አሉ። ሁሉም አሉ ለማለት በጣም በጣም ይከብዳል እና ጥቂቶች ናቸው ያሉት።
እዛው ከቀረቡት እና ተወክለው ከመጡት ውስጥ ነው።
ግን እዛ ከነበሩት መካከል፣ exactly እዛ ከነበሩት መካከል ነው እንጂ all inclusive ነው ለማለት በፍጹም አይቻልም። እና ያ ደግሞ ካለው ጊዜ አንጻር I think ባለው መስራት ይገባል የሚል ነገር ስላለ ነው። ያለው available በነበረው ሰው መስራት አለበት። ምክንያቱም የቀረን ወደ 10 ምናምን ቀን ነች ያለችው እና በዚህ ጊዜ ውስጥ ምን ማድረግ እንችላለን እንደ ዩናይትድ ኪንግደም ነዋሪነታችን እና እንደ ኢትዮጵያዊነታችን ምን ማድረግ እንችላለን የሚለው ነገር ላይ ማተኮር የፈለግነው እና እዛ ላይ ነው እየሰራን ያለ ነው።
ምርጫው በሚከናወንበት ጊዜ ብዙ ሰዎች ቀደም ሲል እንደጠቀስከው ከተለያየ ማህበረሰብ መጥተው ተገኝተው ነበር። ይሁን እንጂ ስብሰባው በአግባቡና በስርዓቱ ሳይከናወን በረብሻ ምክንያት ብዙዎቹ ጥለው ወጥተዋል። ለመመረጥ የሚገባቸው ሰዎች ሳይመረጡ ቀርተዋል በተነሳው ረብሻ ምክንያት ይባላል እና ይህንን እንዴት ታብራራዋለህ?
እዛ ላይ አስተያየት ለመስጠት አልፈልግም። ምክንያቱም እኔ እስከማውቀው ድረስ ውክልና ያላቸው ሰዎች ነበሩ እዛ ጋር። የሄዱ ሰዎች ካሉ የራሳቸው ምርጫ ነው፣ የእኛ ምርጫ አይደለም። እኔ እዛ ጋር የነበርኩት አንድ ነገር contribute ማድረግ እችላለሁ በሚል ነው እስከ መጨረሻው ደቂቃ የቆየሁት። ሌሎችም እንደዛው፣ ሌሎች ወገኖችም እንደዛው ነው። እና ሰዎች ወጥተው ከነበሩ እኔ አይደለም መልስ ያለብኝ፣ ኤምባሲው ነው። ኤምባሲው የኢትዮጵያውያኖች ኤምባሲ መሆን አለበት እና እዛ ላይ ብዙ ስራ ለመስራት ይገባዋል። I think ዝግጁ ነው ብዬ አስባለሁ። ምናልባት ቅዳሜ ዕለት ከነበረው ከአምባሳደሩ መግለጫ ስመለከት ኤምባሲው ፕላኖች ያሉት ይመስለኛል እና ኤምባሲው ነው ብዙ መስራት የሚገባው። ልክ ነው። ምክንያቱም ዩናይትድ ኪንግደም ውስጥ ብዙ ኢትዮጵያኖች አሉ፣ ብዙ መስራት የሚችሉት ኢትዮጵያኖች አሉ እና እነሱ ጋር መገናኘት አለባቸው። ኤምባሲው ከተቋማት፣ ሲቪክ ማህበር፣ የሃይማኖት ማህበራት፣ ታዋቂ ግለሰቦች ጋር በመነጋገር ማንንም exclude ሳያደርግ ማለት በተቻለ መጠን ሁሉንም በመጨመር ጠቅላይ ሚኒስትሩ እዚህ ሀገር ላይ መጥተው መገናኘት የሚችልበትን መድረክ ማመቻቸት አለበት ብዬ አስባለሁ። 10ራችን ከተመረጥን በኋላ የስራ ክፍፍል አድርገናል እና የሎጂስቲክ ክፍል አለን፣ public relations ክፍል አለን፣ የተለያየ ስራ fundraising እና በጀት የሚያደርግ ክፍል አለን። በተቻለ መጠን ሁላችንም አንድ ነገር አለ፣ ሁላችንም እዚህ ላይ ተረባርበን አንድ ቁም ነገር ለመስራት የምንሞክረው እና የስራ ክፍፍል አለን እና ስራ ክፍፍል አድርገን እየተንቀሳቀስን ያለ ነው። በተቻለ መጠን ያላችን እንግዲህ 12 ቀን መሰለኝ እንግዲህ ያለ 12 13 ቀን ነው የሚቀረን እና በዚህ ጊዜ ውስጥ እንደው የተቻለውን ያህል ዜጋ ኢትዮጵያዊ ኢትዮጵያን የሚወዱላ ጠቅላይ ሚኒስትሩ ወደሚገኙበት ቦታ ላይ ሄዶ አንደኛ experience እንዲያደርግ ነው። ሁለተኛ ደግሞ ምናልባት ጫና አድርገው ወደዚህ እንዲመጡ የምናደርግበትን መድረክ ማመቻቸት ይገባል እና ለዛ ሁላ የሚያስችለንን ዝግጅት አድርገናል። በተደጋጋሚ ተገናኝተናል እንደ ኮሚቴ ማለት ነው። እና to be honest በጣም ረጅም ሰዓት ነው የምንሰራው። አንዳንድ እስከ 2 ሰዓት 2 AM ድረስ የምንሰራበት ጊዜ አለ። እኔ ማገልገል አለብኝ፣ መስጠት አለብኝ እንደ አቅሜ። ለምን ኢትዮጵያ ብዙ አድርጋኛለች ለኔ እና ሌሎቹም የኮሚቴ አባላት እንደዛ ነው የሚያስቡት። ኢትዮጵያችን ብዙ ሰጥታናለች እና ለኢትዮጵያ ትንሽ ነገር እንኳን መስጠት መቻል አለብን ነው። ለሀገራችን ኢትዮጵያ ብዙ ያበረከቱ ሰዎች አሉ። ፊት ለፊት ሆነው ለኢትዮጵያ ሲታገሉ የነበሩ ሰዎች አሉ። ኤምባሲው የጋበዛቸው ሰዎች እንዳለ ከ30 በላይ ነው እንግዲህ ባለኝ መረጃ ማለት ነው። ተቋማት አሉ። ከዛም ውጭ ደግሞ እንደገና ታዋቂ ግለሰቦችን ማካተት ይገባል። ወደፊትም ታዋቂ ግለሰቦች ለኢትዮጵያ ብዙ contribute ያደርጉ የነበሩ ሰዎች ማካተት ይገባል። ለጊዜው ግን ባለችን አጭር ጊዜ ውስጥ መንቀሳቀስ አለብን እና ሌላው አስፈላጊ የሚሆነው ግን እኔ ላገለግል ላግዘው እችላለሁ የሚሉላ ወደፊት መምጣት መቻል እና እዛ sub ኮሚቴ ውስጥ ከዚህ 10 ውጭ የሆኑ ሰዎች አሉ ማለት ነው። በተቻለ መጠን መስራት፣ ማገልገል፣ ማገዝ የሚችሉላ ለማገዝ ወደፊት መምጣት አለብን። አሁን two way ነው። ኤምባሲው ብቻ እንዲመጣ መጠበቅ ያለብን አይመስለኝም። እኛ መሄድ አለብን። ምክንያቱም የኢትዮጵያ ኤምባሲ የኢትዮጵያኖች መሆን አለበት።
ወደ 25,000 ሰው ነው በዛ ስብሰባ ላይ ይገኛል ተብሎ የሚጠበቀውና ምናልባት ከዚህ አመቻችታችሁ ብዙ ሰዎች ይዛችሁ ስትሄዱ እዛ ቦታው አልበቃም የሚባል ዋስትናው ማን ነው የሚወስደው መግባት ባይችሉ?
ስታዲየሙ እስከ 50,000 ሰው ድረስ ይችላል።
Okay።
ስለዚህ አያሳስብም፣ በፍጹም አያሳስብም። መሪ ቃሉ የጠቅላይ ሚኒስትር ጉብኝት አንድ ሆነን እንነሳ ነገንም እንገንባ ነው የሚለው እና አንድ ሆነን ለመነሳት እድሉ አለ እና በዚህ ውስጥ ማገልገል እንፈልጋለን፣ ማገዝ እንፈልጋለን የሚሉ ሰዎች ኤምባሲው ዲያስፖራ unit አለ። ዲያስፖራ unit contact ማድረግ ይችላል። ዲያስፖራ unit ኡ ደግሞ እኛን contact ያደርገናል እና እኛም ስልክ ቁጥራችን available ነው። ፖስተሮቻችን ላይ ፖስተሮች ወጥተዋል already እዛ ላይ available ነው እና available ነን ለመነጋገር፣ እርዳታ ለማግኘት፣ ለመተጋገዝ ዝግጁ ነን already። እና ምንለው ምንድን ነው? አንደኛ እንደ አቅማችሁ አግዙ፣ እንተጋገዝ ነው።
አንድ የመጨረሻ ጥያቄ ላንሳ፣ ከሰው የሚነሳው ይቅርታ፣ ምንድን ነው ኤምባሲው ቀደም ሲል አንተ እንደተናገርከው ኤምባሲው ለሶስተኛ ጊዜ መግባትን ነው የነገርከኝ። ብዙ ጊዜ በኤምባሲው ላይ ተቃውሞ ከሚያሰሙት አንዱ አንተ ነህ። አሁን እዚህ ኮሚቴ ውስጥ የተመረጡት በርካቶቹ ተቃውሞ የሚያሰሙ እንጂ መንግስትን የሚደግፉ አይደሉም። ስለዚህ ኤምባሲው አሁን ያንን ችግር ቀርፌያለሁኝ፣ ተቃዋሚዎችን በሙሉ ሰብስቤያቸዋለሁኝ፣ ብዙ ጊዜ ይረብሹ ወይም ደግሞ መንግስትን ይቃወሙ የነበሩትን አምጥቻቸዋለሁ ለማለት አብዛኞቹ ኮሚቴ የተመረጡት እንደዚህ አይነት ሰዎች ናቸው፣ ደጋፊዎችን አላስገባም ይባላል እያሉ አንዳንድ ትችቶች ያነሳሉና እውነት ነው? እውነት ነው።
እኔ ይሄ የፖለቲካ አመለካከት ጋር የሚያያዝ አይመስለኝም። አሁን ዶክተር አብይ ስልጣን ላይ አለ። ዶክተር አብይ ራዕይ አለ። ዶክተር አብይ መንግስት ስህተት የለውም ማለት ማገዝ አለብን፣ ግን ስህተትን ደግሞ መጠቆም መቻል አለብን። ስህተትን fight ማድረግ አለብን እና እኔ ዛሬ ይሄን ኮሚቴ አስተባብራለሁ ማለት ወይም ኮሚቴዎቹ እናስተባብራለን ማለት ጥያቄ ከመጠየቅ ወደኋላ እንሆናለን ማለት አይደለም። በፍጹም ጥያቄ ከመጠየቅ ወደኋላ ማለት የለብንም።
ስህተቶች ካሉ አሁን ተቋማችን ይቀጥላል ነው።
Of course፣ ምክንያቱም by the end of the day እኛ ጭላንጭል አይተናል። ጭላንጭል ሀገራችን ላይ አይተናል። ያ ጭላንጭል እንዳይዳፈን ማገዝ መቻል አለብን። እንደ አቅማችን መስጠት መቻል አለብን እንጂ ችግሮች ካሉ፣ የምናያቸው ችግሮች ካሉ ከመጠየቅ ወደኋላ ማለት የለብን። እኔ personally በግል ማለት ነው በዚህ ጉዳይ ላይ red line አለኝ። በኢትዮጵያ ጉዳይ ላይ አልደራደርም።
እንግዲህ ለመጨረሻ ውይይታችንን በዚህ ቆይተናል። ለመጨረሻ ጊዜ የምትናገረው የምትሰጠው አስተያየት ካለ እድሉ ልስጥ።
በዚህ አጋጣሚ ማለት የምፈልገው የአስተባባሪ ኮሚቴው ይህ ዝግጅት እንዲሳካ ጥረት እያደረገ ነው ያለው። ግን የኮሚቴው ጥረት ብቻ በቂ አይደለም። ህዝባችን ሊያግዘን ይገባል እና አስፈላጊ መረጃ ከተፈለገ flyer ኦች ተበትነዋል፣ release ኦች ተበትነዋል። እነዛ ላይ ባሉ ስልክ ቁጥሮች እኛም ማግኘት ይቻላል። በተቻለ መጠን በብዛት ጀርመን በመሄድ ጠንካራ ድጋፋችንን እንድናሳይ ጥሪ ያስተላልፋል።
በጣም አመሰግናለሁ ዶክተር አማረ ደስታ። ከኤምባሲው ተጠርታችሁ ከገቡት እንግዶች ውስጥ አንዱ እርስዎ ኖትና ግን ስብሰባውን ሳያጠናቅቁ ወይም ውይይቱ በአግባቡ ሳይከናወን ጥለው እንደወጡ ነው እና ምንድን ነው ምክንያቱ? እስቲ ለምንድን ነው ስብሰባውን አቋርጠው የወጡት? ኤምባሲው ተጠርተው እስከገቡ ድረስ ሳይጠናቀቅ ለምን ወጡ?
የስብሰባው ዓላማ የተነገረንና እኔም የሄድኩበት ያው ጠቅላይ ሚኒስትር ዶክተር አብይን ጉዞ የጀርመን ጉዞ በሚመለከት ነው። ለዚያም የሚሆን በሙያ ሰዎች የሚሰሩትን አሰባስበን ሀሳቦችን አጠናክረን ለመጻፍ ነው እና ለማሰባሰብ ነው ተብሎ ነው የተነገረኝ። በዛም ነው የሄድኩት።
ማን ነው የጠራዎት? ግን በኤምባሲው በኩል በደብዳቤ ነው የተጠየቁት ወይስ በአካል በስልክ ነው የተጠሩት?
ስልክ ነው። የዲያስፖራው ክፍል ኃላፊ አቶ ፍቃዱ በየነ ነው በስልክ ደውሎ የጠየቀኝ። የተነገረንም የስብሰባው ዓላማ እንግዲህ ያው እኛም በሙያችን እየሰራን ያለን ስለሆነ እንደዚህ አይነት ሀሳቦችን ጨምቆ በተለይ ደግሞ በቅርቡ ደግሞ የተካሄደው የትምህርት ፍኖተ ካርታ ትልቅ ስብሰባ ነበር ኢትዮጵያ ውስጥ የትምህርት ጥራት እንዴት እናሻሽል በሚል ያንን ለመምከር ከሚልም ሀሳብ ነበር የሄድነው።
በበኩሌ እንዳሰብኩ ስብሰባውም አልሄደም።
ከምን አኳያ ነው? ለምንድን ነው?
የስብሰባው አጀንዳ ግን ይሄ አልነበረም። የስብሰባው አጀንዳ የጠቅላይ ሚኒስትር ዶክተር አብይን ወደ ጀርመን መሄድ ወደዛ የሚሄዱትን ሰዎች ለማሰባሰብ ነው እና ለዛም የሚሆን ድርጅት ለማድረግ ነው እንጂ እንዳሰብኩት በሙያችን ያለንን ሀሳብ ሰንዝረን ሀሳቦች እንዲተላለፉ እንዲደረግ አልሆነም ስብሰባው።
ስለዚህ ስብሰባውን ጥለው የወጡት በዚህ ምክንያት ብቻ ወይም ከአጀንዳ ውጭ ስለሆነቦት ነው ወይስ ሌሎች ችግሮች ነበሩ?
አዎ፣ በእንደዚህ አይነት እንትን ንግግር ውስጥ ሳለ እንግዲህ የሰዎች እንደመሆናችን ሁላችንም የተለያየ አመለካከት ሊኖረን ይችላል። እንደዛ የሚሆኑ ሰዎች ነበሩ። ስብሰባውም እንደታሰበው focused የሆነ አይደለም። እውነት ለመናገር የሆነውም ቅድም እንዳጫወትኩ የኔ ሀሳቤም ምኞቴም ሌላም ባልደረባዬም ነበር እንደዚሁ አስበን ነበር የሄድነው። ነገር ግን ትንሽ ንትርክ የበዛበት አንዳንዴም አላስፈላጊ የሆኑ ንግግሮች የተደረገበት ነበር በአንዳንድ ሰዎች ዘንድ። የፖለቲካም የሌላ የኛ ምንም ፍላጎት የለንም። እኛ ዋናው ዓላማችን በእውነት ብሔራዊ አጀንዳ ነው፣ የሀገር አጀንዳ ነው፣ የትምህርት አጀንዳ ነው። ያንን ለመምከር ነው። ስለዚህ ያ ነገር አልነበረም። ስለዚህ በዛ ውስጥ ብዙ ልሰራ ላደርገው የምችልም ነገር ስላልነበረ የጠቅላይ ሚኒስትሩን መጎብኘት ወይም ሰዎች ሊደግፉ መሄዳቸውን የምደግፈውም ሀሳብ ቢሆን እኔ ግን የተጨመቀ ሀሳብ ቢኖር እና ያ ደግሞ በጥያቄ መልኩ የሚቀርብ ቢሆን የተሻለ ይሆናል የሚል እምነትም ስለነበረኝ ከዛ አኳያ ነው ጥዬም ሄድኩት። ሌላ አላስፈላጊ ንትርኮች ነበሩ። እኔ ግን ያንን አላምንበትም። እኔ የማምንበት በእውነት ከልብ የማምንበት አንድ ሀገር ነች ያለችን። ይችን ሀገር ደግሞ በጋራ እንድንጠብቃት እያንዳንዳችን ፍላጎት አለን፣ ግዴታም አለብን። አለፍም ሲባልም ደግሞ በደንቡም ደግሞ ጠለቅ ብለን ካሰብን ደግሞ የሀገሪቷን ይብን ከሰንደቅ ዓላማዋ ጀምሮ ተምሳሌ መሆን መቻል አለብን። በተለይ በሙያ የምንሰራ ሰዎች የተሰበኩ መጥፎ ሆኖ የታሪክ የሚያበላሹ ነገሮች እንሰማለን። ያንን ማስተካከል ነው ያለብን። ያን ማተኮርም ያለብን እንደዚህ አይነት ነገር መደመጥም ካለበት። ነገር ግን ያ ነገር አልሆንም፣ በእለቱ አልሆንም፣ በእውነት አልሆንም። በእውነት ለመናገር የፖለቲካ ፍላጎት የለኝም፣ እውቀቱም የለኝም። የእኔ ፍላጎት እንደ ማንኛውም ኢትዮጵያዊ በተለይ ሀገሩን እንደሚወድ ኢትዮጵያዊ እኔ ሀገሬን እወዳለሁኝ። የኢትዮጵያን ጉዳይ ባህሏን የሚያጎለብት ኢትዮጵያዊነትን የሚያኮራ የሚያወድስ ነገር ላይ እሳተፋለሁ። ምንም አይነት የፖለቲካ ፍላጎት የለኝም፣ ተሳትፌም አላውቅም። እዚህ ሀገር ቅድም እንዳነሳውልህ ወደ መንግስት ሳይቀየር ነው የመጣሁት። አሁን 28ኛ ዓመቴን ጨርሻለሁ። አንድ ቀን ለቁጥር በመቃወምም በመደገፍም ምንም አይነት ፖለቲካ ተሳትፎ አድርጌ አላውቅም። ተሳትፌ ፈጽሞ አላውቅም። የምንም ፓርቲ አባልም አይደለሁም። እኔ በኢትዮጵያን ስሰማ እንደ ማንኛውም ኢትዮጵያዊ ወገን ሀገሩ እንደሚወድ ስለ ኢትዮጵያ ጥሩ ሲወራ ልቤ በደስታ ይፈካል። ስለ ኢትዮጵያ ደግሞ መጥፎ ነገር ስሰማ ደግሞ እሸማቀቃለሁኝ። እኔ የምፈልገው በቃ አለ አይደለም ይሄ ሳይማ በተለይ በሙያዬ ነው። ለዚህ ነው መስራት የምፈልገው። ሁሌም የምለው ነው፣ በእውነት ከልቤም የማምንበት ይሄ ሳይማር ላስተማረን ህዝባችን ወሮታውን መክፈል አለብን ብዬ እኔ ከልቤ አምናለሁ።
ይሄ ችግሩ የተነሳው በኤምባሲ የአመራር ስህተት ነው እና ችግሩን ለመቅረፍ ኤምባሲው ምን ማድረግ አለበት ወደፊት? በዚህ ዙሪያ ላይ ምንድን ነው የሚሉኝ?
በተቻለ መጠን እንግዲህ እውነት ለመናገር ይሄ ነው ብዬ እኔ እንትን የምለው ነገር የለኝም። ግን በአጠቃላይ እንደ ሀሳብ ስትባል ስብሰባው ግልጽ የሆነ ስብሰባ አልነበረም። እኔ በበኩሌ አልተረዳሁትም፣ አልተነገረኝም። እንደዛ ባይሆንም ኖሮ እዛም ብያለሁኝ አልሄድምም ነበር። ነገር ግን መቼም ዞሮ ዞሮ የሀገር ጉዳይ እስከሆነ ጊዜ ድረስ ሁላችንንም ያገባናል፣ contribute ማድረግንም ብዬ አስባለሁ። ለወደፊቱ ግን እንዲህ አይነት ነገር እንዳይከሰት በመጀመሪያ የስብሰባውን ዓላማ አስቀድሞ ማሳወቅ፣ ለዚሁም ማን ነው ሊያገለግል የሚችል፣ ማን ነው ያለውንስ ተዘጋጅቶስ ለሀገር ሊጠቅም የሚችል ለወገን ሊያገለግል የሚችል ሀሳብ ይዞ የሚመጣው ማን ነው? ምክንያቱም ሁላችንም ከተለያየ ሙያ ዘርፍ የትምህርት ዘርፍ የመጣነን ፍላጎታችንም ከዛ አኳያ ይለያያል። ስለዚህ አሁን ጊዜያችን ደግሞ አሁን ያለንበት ጊዜ ደግሞ በተቻለ መጠን ለሀገሪቷ ውስጥ ጥሩ ስራ ልንሰራበት የሚገባ ጊዜ ነው። ምክንያቱም ሀገራችን አሁን ትፈልገናለች። ሀገር ደግሞ የምትፈልገን ደግሞ ጥሩ ነገር እንድንሰራ ነው። ሀገር መውደዳችን፣ ህዝቡን ማፍቀራችን በሆይ ሆይታ ሳይሆን ይታይ በስራችን ነው የምለው። ይሄ ደግሞ በእውነት በሙያችን እና ሰዎችን በዛ መልኩ ማሳተፍ ነው አስፈላጊው ብዬ የማስበው።
የኢትዮጵያዊ ጨዋነት ባለው መልኩ መነጋገርና ሀሳብ መከፋፈል ይቻላል እንጂ ሰዎች የተለያየ ሀሳብ ማምጣታቸው እኔ ምንም እንደ ችግር አላየውም። አስፈላጊም ነው እንደውም ብዬ አስባለሁ። ለመንግስትም ደግሞ ይረዳል። ምክንያቱም መንግስት በርታ ሲለው ሰው ሀሳብም እያቀረበ እየተቸም ነው። ከዛ አኳያ ነው እኔ የማየው። ግን ይሄንን በተቻለ መጠን ግን የኢትዮጵያዊ ጨዋነትን ሳያጣ፣ የሰው ሰውን ሳይዘልፍ ወይ ሌላውን ሰው ስሜት ሳይነካ መሆን አለበት ብዬ አስባለሁ። እውነት ለመናገር ጠለቅ ያለ እውቀትም የለኝም። የጠቅላይ ሚኒስትሩም ውሳኔ ወይም ስብሰባውን ለምን ጀርመን እንዲደረግ እንደተፈለገ አላውቅም። ስለዚህ comment ማድረግ አልችልም። ግን እንዳልከው ኢትዮጵያ ታላቅ ታሪክ ያላት ሀገር ናት። ከእንግሊዝ ጋርም ቢሆን በረጅም ጊዜ connection ነበረን። ብዙ ኢትዮጵያዊ ወገንም በእንግሊዝ ሀገር ይኖራል። ስለዚህ ጠቅላይ ሚኒስትሩ እዚህ ቢመጡ እና ሀሳብ መለዋወጥ ቢቻል በጣም ጥሩ ነበረ። ለምን እንዳልሆነ እኔ ስለማላውቅ እውነት ለመናገር comment ማድረግ አልችልም። እኔም እጅግ በጣም አመሰግናለሁኝ። መቼም ያ ሁሌም እንደምንሰማው ኢትዮጵያችን ታላቅ ሀገር ናት፣ ሕዝቧም ታላቅ ሕዝብ ነው እና ይሄንን መቼም እግዚአብሔር ይጠብቅልን፣ ለሁላችንም ደግሞ ልቦና ይስጠን ብዬ አስባለሁ።
በጣም አመሰግናለሁ። በድጋሜ እግዚአብሔር ይስጥልኝ።
እሺ፣ በጣም አመሰግናለሁ።
ዛሬ የምናቀርባት እንግዳችን ኤምባሲው ተገኝታ ስብሰባውን አቋርጣ ወጥታለች። ለምን? ከእሷ አንደበት እንሰማለን። እንግዳችን ይሰማሻል?
አዎ ይሰማኛል። ዘውዱ እንዴት ነህ?
እግዚአብሔር ይመስገን። እስቲ ወደ ዋናው ጉዳያችን ከመግባታችን አስቀድሞ ትዕግስት ማነች? እዚህ በታላቋ ብሪታንያ ዩናይትድ ኪንግደም ለምን ያህል ጊዜ ቆየች? ምን እየሰራች ነው የምትገኘው? እስቲ አጠር አድርገሽ ለአድማጮቻችን ግለጭልን።
እንግዲህ አመሰግናለሁ ይህን እድል ስለሰጣችሁኝ ሉሲ ሬዲዮ ጣቢያ። በዚህ አጋጣሚ እኔ ትዕግስት ንጉሱ እባላለሁኝ። የምኖረው እንግዲህ ለንደን ከ14 ዓመት በላይ ሆኖኛል እዚህ ሀገር ከመጣሁ። Full time ሰራተኛ ነኝ። የሁለት ልጆች እናት ነኝ፣ ባለትዳር ማለት ነው። እንግዲህ እኔ በተቻለኝ መጠን ከስራ ወጥቼ 5 ቀን ነው የምሰራው። ከአምስቱ ቀን እንግዲህ የተረፈችኝን ሰዓት ወገኖቼን ለመርዳት በሚደረግ ነገር ላይ ሁሉ በተቻለኝ ትንሽም ትሁን ትልቅም ትሁን ለመገኘት እሞክራለሁኝ እና ስፖርት ፌዴሬሽን UK የኢትዮጵያ ስፖርትና ባህል ፌዴሬሽን መስራች ኮሚቴ ነኝ። ከዛም አልፎ ደግሞ አንዳንድ ነገር አገር ቤት በምሰማቸው ነገሮች ትንሽ ነገሮችን ጀምሮ ከትልቅ እስከ ጣና እምቦጭ ድረስ ባለው ነገር፣ ባለፈውም በቆሼ የቆሻሻ ክምር ተንዶ በደረሰው የወገኖቻችን ችግር ላይ በአቅሜ የማረጋትን እየሞከርኩ ነው ያለሁትኝ። በዚህ ሁኔታ ነው ያለሁት እንግዲህ።
በጣም አመሰግናለሁ ትዕግስት። እንግዲህ አንቺም ጠቀስቀስ አድርገሻቸዋል። አንዳንድ ሰዎች ትዕግስት አወዛጋቢ ነች ይላሉ። አንዳንዶቹ ተቃዋሚ ፓርቲ አደገኛ ደጋፊ ነች፣ መንግስትን ትቃወማለች፣ ከተቃዋሚዎች ወይም ደግሞ በአሁኑ አጠራር ከተፎካካሪዎች ጋር ብዙ ግንኙነት አላት፣ በመንግስት ላይ ተጽዕኖ ለማሳደር ጥረት ታደርጋለች ይላሉ። ሌሎች በበኩላቸው ትዕግስት እኮ ከወያኔ ወይም ደግሞ ከኢህአዴግ ጋር ሆና በዚህ በውጭ የሚኖሩትን የተፎካካሪ ፓርቲዎችንና ደጋፊዎችንም ላይ አደጋ የምታደርስ ነች ይላሉ። ለዚህም ነው ወደ ኢትዮጵያ እየተንቀሳቀሰች አሁን ቀደም ሲል የጠቀሻቸውን ቆሼንም ለመርዳት በተጎዱትን ወገኖች በጣናም ላይ አንዳንድ ስራዎችን የምትሰራው ከመንግስት ጋር ባላት ግንኙነት ነው ሲሉ፣ ሌሎቹ ደግሞ ለሀገሯ ካላት ፍቅር ነው ይላሉ። ከወዴቱ ነሽ አንቺ? በተለይም የፖለቲካ አቋምሽ ምንድን ነው?
እሺ፣ አመሰግናለሁ። እንግዲህ እንዳልከው ነው፣ ህዝብ የራሱን አስተያየት ነው የሚሰጠው። ማን ትዕግስት የሚለውን አውቆ ሳይሆን የራሱ የሚሰማውንና የሚገምተውን ነው የሚናገረው። እና ሁሌም እንደው በዚሁ አጋጣሚ መናገር የምፈልገው ነገር በደንብ ታውቆ ቢነገር ነገሮችን ዝም ብሎ ከወዲህ ወዲያ ከማመላለስ ከራሱ አንደበት የሚሰማ ጥሩ ጥሩ ነው ብዬ አስባለሁ። በእኔም ሳይሆን በብዙ ወንድሞች እናቶች ላይ እንደዚህ አይነት ነገር ይደጋገማል ያለው እና እኔ በበኩሌ ከፖለቲካ ውጭ ነኝ። ምንም ፖለቲካ ውስጥ ተሳትፌ አላውቅም። ምንም መልኩ ከመንግስትም ጋር ይሁን ፖለቲካን በሚመለከት or ደግሞ ከመንግስት ተቃውሞዎች ጋር በፍጹም ምንም አይነት ግንኙነት የለኝም። ግን ስህተት ሳይ ብዙ ጊዜ መንግስት ላይ ስህተት ሳይ ብዙ ጊዜ ወቀሳ አቀርባለሁኝ፣ አቅርቤያለሁኝ። ፌስቡክ page ላይ ቢታይም የሚታይ ነገር ነው። ከ4 5 ዓመት በፊት ወደኋላ ሰው ሄዶ ቢታይ ብዙ ጊዜ ተቆጥቼ የተናገርኩበት ነገር አለ። ጥሩ ነገር ሳይ ደግሞ፣ ጥሩ የሚሰራ ሰው ሳይ ደግሞ ደስ ብሎኝ ተመስገን ብዬ ጥሩ ነገር አድርጋለሁኝ፣ ጥሩ ነገር አያለሁኝ፣ እናገራለሁኝ። እና በዚህም side እንደዛው ማለት ነው። ምንድነው አሁን ሰው ያልገባው አንድ ሰው ፖለቲከኛና ደግሞ መልካምነትና መርዳት የሚፈልግ ሰው አለ። ለምሳሌ አንድ ሰው የመንግስት ደጋፊ ሊሆን ይችላል፣ or ደግሞ የተቃውሞ ሊሆን ይችላል። ግን ያ ሰው ደግሞ humanitarian ላይ ጥሩ ጥሩ መልካም ሊሆን ይችላል። በዛ ሁኔታ ለእኔ ያን ሰው የፖለቲካ ጎኑን ሳይሆን የማየው እኔን መጥቶ እዚህ ወገኑን ለመርዳት የሚያሳየኝን መልካም እርዳታ ነው ቁም ነገር የምሰጠው ማለት ነው። ለፖለቲካ እና ፖለቲካና ሃይማኖት የግል ነው። ስለዚህ ለእኔ ያ ሰው በ humanity ምን ያህል ይረዳኛል የሚለው እኔ ከምሰራው ጋር ያ ነገር ደስ ይለኛል። ስለዚህ ፖለቲካ ላይ ምንም ነገር የለውበትም። ሌላው ከመንግስት እርዳታ ታገኛለች የሚለው ትንሽ ያሳዝናል፣ ያስቃልም። ምክንያቱም አንደኛ ነገር ምንም ከባድ ነገር የሰራሁት ነገርም የለም። እውነት ለመናገር ወደፊት ብሰራ ደስ ይለኛል። በጣም አገሮች ወገኖቻችን የተረሱ መንገድ ላይ የወደቁ ህጻናቶች፣ ሽማግሌቶች፣ አሮጊቶች ብዙ አሉ። እነሱን ማስታወስና መርዳት ብችል ከአባቴም ከእናቴም የወረስኩት መልካምነት ይሄ ነው እና ያን ነገር መስራት ብችል በትርፍ ጊዜ ደስ ይለኛል፣ እንደው ፈጣሪ ከፈቀደልኝ ማለት ነው። ከዚህ ውጭ ግን ከባድ ነገር ሰርቻለሁ ብዬ ውስጤን ግን አልረካሁም። ግን በዚህ አጋጣሚ የምናገረው ከመንግስትም ሆነ ከምንም ድርጅት ምንም የማገኘው ነገር የለም። ያው ከጓደኞች ጋር ተሰባስበን የምንችላትን ከጓደኞቻችንም ከምንቀርባቸውም ሰዎች ተሰባስበን ባለችን አቅም ነው የምናደርገው እንጂ እንደዛማ ቢሆን ኑሮ ጥሩ ነበረ። መንግስት እኮ ህዝባችን የወደቀን መርዳት የሚችልበት አጋጣሚ ከተስተካከልን እኮ እኛም እዚህ መልፋት አያስፈልገንም ነበር እና የተረሱትን በመንግስትም በህዝብም የተረሱትን ነው ለማስታወስ የምሞክረው እና መስራት የምፈልገው ያለሁት።
እንደዚህ ከሆነ ያንቺ አቋም የሰው መወዛገብ ምክንያቱ ምንድን ነው ትያለሽ? በሁለት ጎራ ተከፍሎ።
እኔ ሁለት ነገር የምታየኛለሁ። አንዱ አንዳንድ ሰዎች አውቀው የሚያጠፉ አሉ፣ ለክፋት የተፈጠሩ ስራዬ ብለው የሰውን የሰራውን ሰው ለመጣል የሚፈልጉ፣ ጥሩ ነገር ማየት የማይፈልጉ ተንኮለኞች አሉ። አንዳንድ ሰዎች ደግሞ genuinely በተባለው ነገር confuse ነው ግራ ተገብተው ያመኑ ሰዎች አሉ። ከየትኛው እንደሚይዙ እውነተኛው ይሄ ነው እውነተኛ አይደለም confuse የሆኑ ሰዎች አሉ። አንዳንዶቹ ደግሞ እውነተኛ ስራዬን አይተው የሚያስደስቱኝ፣ የሚያሞግሱኝ፣ ቀጥይበት፣ አለንሽ፣ ጎንሽ ነን የሚያበራቱኝ ብዙ አሉ፣ በጣም ብዙዎች አሉ። ስለዚህ የትኛውን ጋር እንደምንሄድ ባላቅም በእኔ አስተያየት ግን መልካምነት ተጨምሮበት የሚሰሩ ሰዎችን የምንደግፍበት፣ የምንተማመንበት፣ የምንተዋወቅበት ውስጥ ለውስጥ እኮ አንተ ማንነቴ ስታቅ ሁለት ነገር ነው የሚፈጠረው። ወይ በመጥፎ እኮ የተባልኩት ሰው ከሆንኩኝ እኔ ነኝ የማፍረው፣ ካልሆነ ደግሞ መልካምነቴን አይተህ ተከትለኝ የምሰራውን ስራ ላይ እያገዝከኝ አብረን እንሄዳለን ማለት ነው። እና እንተዋወቅ ነው የምለው። በየሄድኩበት ይህችን ቃል እጠቀማለሁ። እንተዋወቅ። አልተዋወቅም፣ ህዝቡ አልተዋወቀም። በ assumption ነው ቁጭ ያለው። በብዛት በሚነገረው ነገር ብቻ ነው የሚነገረው እንጂ እውነተኛው ነገር ከተገኘና እውነተኛው ነገር ከታወቀ ምንም የሚያስጠላ የሚያጠላላ ነገር አይኖርም ብዬ ነው የማስበው። እና በዚሁ አጋጣሚ ደግሞ ለክፋት የሰለፉ ሰዎች አሉ፣ ስራዬ ብለው ከ10 የማይበልጡ። እነዚህ ሰዎች ደግሞ ፈጣሪ እንደው በቃ ይቅር ይበላቸውና ሰላም ፈጥረው ከኛ ጋር አብረውን ጎን ቆመው ተረድተውን በፈለጉት በኩል ፈትሸውን እውነት ስህተት ካለም እያረምን እየተነጋገርን የሚሰራ ሰው አይሳሳትም አይልም፣ ስህተት ሊሆን ይችላል። በዛ መልኩ አብረን የምንሄድበት ነገር እንድናስተካክል ህዝቡን እለምናለሁ።
በጣም አመሰግናለሁ። ከዚህ ቀጥሎ ወደ ለንደኑ እንመለስ። ስብሰባ ማለት ነው በኤምባሲ በኩል ስለተደረገው። ትዕግስት ስብሰባውን አቋርጣ ወጣለች ተባለ። መጀመሪያ ኤምባሲ ውስጥ ማን ጠርቶሽ ሄድሽ? እንደገና ለምን አቋረጥሽ? እስቲ ያለውን ሁኔታ ዘርዘር አድርገሽ ለአድማጮቻችን ግለጭልን።
እሺ፣ አመሰግናለሁኝ። እንግዲህ ይሄ ነገር በደንብ መናገር ፈልገው ለህዝቡ፣ ለለንደን ህዝብ ሁለት ነገር ነው ያለው የሚታየኝ ያለው። መጀመሪያ እኔ contact የተደረግኩት በ Ethiopian embassy በ31 October ለሚደረገው ለጀርመን ዝግጅት አልነበረም። መጀመሪያ ዶክተር አብይን እዚህ ለማስመጣት በሚለው ዝግጅት ነው የተደወለልኝ። የማላውቀው ሰው ነው። በተለይ አንዱን እንኳን አውቃለሁ፣ አንዱን ግን በፍጹም የማላውቀው ሰው ነው። ከኤምባሲ ነው የምደውለው እና ነው መጀመሪያ text የተደረገልኝ፣ እባክሽን ልናገርሽ እፈልጋለሁ እና በሚችል ደውይልኝ አለኝ። ምንድን ነው ብዬ ደወልኩ። ያው ጥሩ ምሰሪው ነገር ለሀገርሽ ምሰሪው ነገር እንሰማለን እናያለን።
ይቅርታ እንግዲህ ስሙን አላቅም እያልሽ ነኝ ያለሽው፣ ከኤምባሲ ስለመሆኑስ ምን ማረጋገጫ አለሽ? ምላሽ
ስሙን ሳይሆን ነው ስሙንማ አውቀዋለሁኝ፣ ስሙን አውቀዋለሁኝ። Actually በፌስቡክ ላይ ጓደኛዬ ነው፣ ስለዚህ አውቀዋለሁኝ። ግን personally አላውቀውም ለማለት ፈልጌ ነው። I never ምንም አውቀው ሰው አይደለም እና
okay፣ መግለጽ ከተቻለ ስሙን መግለጽ ትችያለሽ።
አይ መግለጽ አልፈልግም፣ ስሙ መጠቀስ የለበትም።
እሺ፣ ምንድን ነው የተነጋገራችሁበትስ ጉዳይ?
Okay፣ ያው message ደረሰኝ፣ እፈልግሻለሁ እና ብትደውይልኝ በሚመች ሰዓት ነው የሚለው መልዕክቱ። ሲመቸኝ ደወልኩ። መልካም ጥሩ ንግግር ነው የተናገሩት። ሰውየውን አላውቀውም እንዳልኩት personally የማውቀው ሰው አይደለም፣ ግን ሰሪ ስራ በጣም ደስ ይላል ብሎ መልካም ነገር ነው የተናገረኝ። ይሄን ሰው ስለማላውቀው obviously ጥሩ የሚናገር ሰው ደስ ይላል እና ምሰሪ በርቺ ነው የሚለኝ። እና ከኤምባሲ ነው የደወልኩት ስላለኝ እኔ ደግሞ ኤምባሲ ለምንድን ነው እንዴት ለምን ደወላቸው አልተመቸኝም። ለምን እኔ ደውለውልኝ ስለማያውቁ ለምን ደወሉልኝ የሚለው ነገር ካለ ሁኔታ ላይ ስላልተመቸኝ እንደ መቆጣት ብዬ ነበር። እንዲያውም ግን ከዛ አይ መልካምነትሽ እንድሰው ነው እንደዚህ contact recommend ያደርገን እና ዶክተር አብይን እዚህ ለማስመጣት።
ይቅርታ ትዕግስት፣ ለምንድን ነው ወደ ቁጣ የሄድሽው? ከኤምባሲ ነው ሲባል ከዚህ ቀደም ኤምባሲ ሄደሽ አታውቂም?
አንዴ ነው የሄድኩትኝ። ይህን ነገር ኤምባሲ አሁን የነበረን ስብሰባ ላይም በግልጽ ተናግሬያለሁኝ። ኤምባሲ አንዴ ነው የሄድኩትኝ። አንዲት ልጅ እሷን አንዲት ልጅ ልረዳ ፈልጌ ነው ወረቀት ያስፈልጋታል ተብሎ ኢትዮጵያ ያለመሆንሽን አምጪ ተብላ ለዛ ጉዳይ አንዴ ሄጃለሁኝ። መታወቂያ መውጣት አለበት ተብሎ ከዛ ውጭ እኔ ሄጄ አላውቅም።
ወደ 14 ዓመት ለንደን ላይ ተቀምጠሻልና ከዛ በላይ በሆኑ ጊዜያት ስትቀመጪ ከአንድ ጊዜ በላይ ወደ ኤምባሲው አልሄድሽም?
አዎ በፍጹም ሄጄ አላውቅም።
በጣም ቅሬታ የተሰማሽ ምንድን ነው ምክንያቱ ታዲያ? ሲደወልልሽ ለምን ደወሉልኝ የሚል ስጋት?
ምክንያቱም እንግዲህ አንተም እንደምታውቀው ቅድም እንደገለጽከው ግማሹ ወያኔ ናት ይላል፣ ግማሹ የወያኔ ጠላት ናት ይላል። እና በዛ ነገር ላይ ባለው ውንጅብር ላይ ለምን contact አደረጉ የሚለው ነገር ያስደነግጥሃል። ለምን የታወቁት ቁጥሬ ከየት መጣ የሚለው ነገር፣ ለምን ተመረጡ የሚለው ነገር obviously ጥያቄ ይሆንብሃል። ለምን ባለው የሚናፈሰው ወሬ ማለት ነው፣ ቅድም በተነጋገርንበት ምክንያት ማለት ነው። እና እሱ ግን ያለኝ ምንድን ነው፣ ሰው ነው recommend ያደረገን፣ የምትሰሪው ስራ መልካም ነው። ስለዚህ ይሄን ነገር ከኛ ጋር ሆነሽ እንዲህ ዶክተር አብይን ለማስመጣት በምናደርገው ነገር community ልንመርጥሽ ፈልገናል አለኝ። እኔ በጣም ግልጽና ሰውየውም በጣም ጥሩ ሀሳብ ነው የሰጠሽኝ፣ ጥሩ ጥሩ ነገር ጥሩ point ነው ያመጣሽ ብሎ ነው ስልኩን የጨረስነው። ምንድን ነው ያልኩትኝ፣ በዚህ በመንግስት ምክንያት በጣም ብዙ ተቆጭቷል። ብዙ ሰው አንጀት ቆስሏል። ብዙ ሰው በጣም አዝኗል። ብዙ ሰው ተከፍቷል። ስለዚህ ይሄን ነገር መምራትና መታወቅ ያለባትና ከእናንተ ጋር መታረቅ ያለበት፣ ሰላም መፍጠር ያለባችሁ፣ መምራት ያለባቸው እኔ ሳልሆን በፖለቲካ በጣም የታገሉ ሰዎች አሉ። ለምንድን ነው እነሱ contact የማታደርገው ያልኩት። ይህን በግልጽ ሰውየውም ተስማምቷል ከእኔ ጋር። በጣም ልክ ነሽ፣ ሰው እስኪ recommend አድርጊኝ አለኝ። እኔ recommend ላደርግ እችላለሁ፣ ግን ሰው መጠየቅ ስላለብኝ ላነጋግር አልኩኝ። ሶስት ሰዎች፣ አሁን ስም መጥቀስ አያስፈልግም። ሶስት ሰዎች እኔ ከወያኔ ጋር ጥላቻ አላቸው፣ በወያኔ ቆስለዋል የምላቸው ግን balance ማድረግ የሚችሉ ሰዎች ብዬ በራሴ ገምታቸውን ደውያለሁ ሁኔታ ነገርኳቸው። በጣም ጥሩ ጥሩ ሀሳብ ነው ስጫቸው አሉኝ። የሶስቱን ቁጥር ሰጣሁኝ። Out በዚህ ሁኔታ ነው የወጣሁትኝ። በሚቀጥለው ቀን same thing ሌላ ሰው ደወለልኝ፣ same ነገር ጠየቀኝ። ትናንትና እንዲህ ብዬ መልሻለሁኝ፣ እኔ I'm not interested። ስለዚህ ይሄን ነገር ትናንትና ስለተናገርኩኝ አሁን መድገሙ አያስፈልግም እዚህ ጋር ብዬ በቃ ይቅርታ ተባብለን ተዘጋ። ስለዚህ በግልጽ ሁኔታ ያስቀመጥኩት ምንድን ነው፣ ዶክተር አብይን በጣም የምደግፈው በጣም የማደንቀው እግዚአብሔር እንደው በቃ በጣም የምደሰትበት ስራችን ነው። ምንም ጥያቄ የለውም። በብዙ ቦታም እያሳየው ነው ያለሁት። ግን እኔ እዛ ጋር መምራቴ ምክንያታዊ አይደለም ብዬ ስላመንኩኝ ነው ራሴን ያወጣሁት። ሌላ ምንም ምክንያት የለኝም። ምክንያቱም ከኔ በፊት የቆሰሉ ሰዎች ነው እዛ ጋር ልምዱም ስላላቸው እነሱ ናቸው እዛ ጋር ሂደው መምራት ያለባቸው። እኔ ግን አልኩ ይሄን ነገር sort out ካደረጋችሁ በኋላ ከኋላ ሁኜ እረዳለሁኝ። ከኋላ ሁኜ ነው መርዳት ያለብኝ። ከፊት የሚያደርገኝና ይሄን ነገር ለመምራት ምንም አይነት ምክንያት በቂ ምክንያት የለኝም ብዬ ነው ያስታወቁት። ስለ ጀርመኑ ሳይሆን እዚህ ለማስመጣት ነው። ስለዚህ የጀርመኑ ታሪክ የመጣ ደግሞ ኋላ ነው። ይሄን ነገር ግልጽ ማድረግ እፈልጋለሁ።
ወደዛ በኋላ እንመለሳለን። በጣም አመሰግናለሁ። እንግዲህ ከጀርመኑ ጥሪ በፊት አስቀድሞ ሁለት ጊዜ ከኤምባሲው ተደውሎ የራስሽን አስተያየት ሁሉ ሰተሻቸው ተቀብለውት ነበር እንደገለሽልኝ ማለት ነው። በርካታ ሰዎች የተነሱም ጥያቄ አንቺም አሁን ምላሽ ሰተሻልና ነው። ምንድን ነው እየተነሳ ያለው ከበርካቶች ኢትዮጵያኖች በተለይም በዚህ በለንደን እና አካባቢዋ ወይም በዩናይትድ ኪንግደም የሚኖሩት ቅድሚያ ከኤምባሲው ጋር ያለን ግንኙነት ተቋርጧል። ቀደም ሲል እንደተናገርኩት ማለት ነው። መታረቅ አለባቸው ወይም መደመር አለባቸው።
አዎ
ከዛ በኋላ ነው ሌሎች ስራዎች መስራት ያለብን፣ ይሄ ተገቢ አይደለም የሚል ጥያቄ አንስተዋል። ወደ ጀርመን መሄዱን ማለት ነው። ስለዚህ አንቺ ይሄን
ነው እሱን አንዴ እዚህ ጋር ያስቆመ። ምክንያቱም ይሄ ነገር አሁን አንተ የምትል ያለው አሁን የተባለው፣ እኔ ግን ይሄን ነገር የተናገርኩት መጀመሪያም የተናገርኩት እዛ ገብቶሃል።
ገባኝ። ወደዛ ልመጣ ነው፣ እዛ ልመለስ ነው።
እዚህ ለማስመጣት
ቅድሚያ አንቺ ይህንን አስተያየት ከሰጠሻቸው ለኤምባሲው ቅድሚያ ህዝቡን ጠርተው መታረቅና ከህዝቡ ጋር ያላቸውን ግንኙነት ማጥበቅ ሲገባቸው ለምንድን ነው ቁጭ ብለው ቆይተው እንደገና ዛሬ ወደ ጀርመን በሚሄደው ጉዳይ ላይ ለስብሰባ ሰዎችን የጠሩት ብለሽ ታስቢያለሽ? አንቺስ ሁለት ጊዜ ተደውሎልሽ የራስሽን አስተያየት ሰጥተሽ ከተቀመጥሽ በኋላ ለሶስተኛ ጊዜ አሁንም ተደውሎልሽ ነው ወደ ስብሰባ የሄድሽው። እንዴትስ ልትሄጂ ቻልሽ ካልተስማማሽ? ምክንያቱም እዚህ እርቁ እንዲደረግ ብዙ የተጎዱ ብዙ የቆሰሉ ሰዎች አሉ በነበረው ስርዓት ላይና መጀመሪያ እርቅ አውርዱ እያልሽ አስተያየት ሰጥተሻቸው ይህንም ምላሽ ሳይሰጡ ለሶስተኛ ጊዜ በተደረገው ጥሪ ላይ እንዴት ልትሄጂ ቻልሽ ታዲያ?
የሶስተኛው እንግዲህ ጥሪ የመጣው ምንድን ነው? ስለ ጀርመን ሆነ ጥያቄው ማለት ነው። እና በጀርመን ሁኔታ ሌላ እዚህ ባለፈው በምንደመር እንደመር ባሉ group ኦች ውስጥ ተደውሎልኝ በኮሚቴ ደረጃ ከኛ ጋር መስራት ስሪ ደስ ይለናል ተብዬ ተጠይቄያለሁኝ። እና በኤምባሲ ደግሞ እንደዚሁ አሁን ያለው ምንድን ነው፣ እኔ already መልሴን ሰጥቻለሁኝ በግልጽ ሁኔታ እንዳልኩት ምንድን ነው እዚህ ጋር መቅደም ያለባቸው በፖለቲካ ውስጥ ስር የሰደዱ ሰዎች ናቸው። እኔ እዛ ጋር ቦታ የለኝም፣ ምንም ምክንያት የለኝም። ፊቶኝ የምመራበት ነገር ምንም experience ም ብቃቱም የለኝም። ስለዚህ እዛ ጋር መሆኔ እኔ important አይደለም ብዬ ለእነሱም group ኦች ተናግሬያለሁ፣ ለኤምባሲም እንዳልኩ ተናግሬያለሁ። መጨረሻ ላይ ግን ለምን ሄድሽ ላልከው ጥያቄ የሄድኩበት ምክንያት መጨረሻ ላይ የተጠራ ነው በሚዲያ advertise እንድናደርግ ነው። እንግዲህ አሁን ምንድነው መሰለች እንትኑ ቅድም ብቃት የለኝም ስል በፖለቲካ ውስጥ ብቃት ሊኖር ይገባል። አሁን ለምሳሌ ኤምባሲዎችንም ትክክል አይደሉም ለማለት ወይም ደግሞ እነዛኞቹን group ኦችም ተቋሞች group ኦችም ትክክል አይደሉም ለማለት ውስጥ ገብተህ ማወቅ አለብህ። እኔ ጃጅ የማድረግ ሴት አይደለሁም። ጃጅ ማድረግ አልፈልግም ሰው ለምን አንድ ይሄ ነው ጥሩ መቅረት አለበትም የምለው ይሄ ነው። አንድ ነገር ጃጅ ስታደርግ በአንድ ጎን ያለውን ብቻ አይተህ መደረግ የለበትም። በዛኛውም ጎን ማየት አለበት። ያን ደግሞ ጊዜ የሚፈጅና መስጠት ያለበትና interested መሆን አለበት ያን ነገር ለማድረግ። ስለዚህ እኔ በዚህኛውም ጎን ያለውን ውስጥ በዚህኛውም ያለውን ጎን ውስጥ ስለማላቅ የቱ ነው ጥፋተኛ የትኛው ትክክለኛው ለማለት አልችልም። ግን ራሴን ለምን እንዳገለልኩና ለምን ግን ከዛ መውጣት እንደፈለግኩኝ ስለ ራሴ ብቻ መናገር እችላለሁኝ እና ይሄን ነገር ነው መናገርና ማስተላለፍ የምፈልገው።
ስለዚህ ለምንድን ነው ያገለልሽው? ምንድን ነው ምክንያትሽ? የአቅም ማነስ የለኝም ወይም ፖለቲካ ውስጥ መሳተፍ አልፈልግም ከሚል እሳቤ ነው ወይስ ሌላ ምክንያት አለሽ?
ይሄ ፖለቲካም አይደለም። ይሄ ፖለቲካም አይደለም። ዶክተር አብይን መደገፍ ፖለቲካ ነው ብዬ አላስብም። እኔ እውነት ለመናገር በጣም ደስ ብሎኝ በጣም ደስ የሚል ሁኔታ ነው የምደግፈው ያለሁት፣ እየደገፍኩት ነው ያለሁት። ግን ችግሩ ያለው ምንድን ነው? አንደኛ ያየሁት ነገር እዛ ሄጄ ያየሁት ነገር የእውነት መታረቅ የለበትም። የእውነት ለመታረቅ ህዝቡ የመጣም አይመስልም። ጭቅጭቅ፣ ንዝንዝ፣ interrupt ማድረግ ነበረ። ሰው ሲናገር አንዱ interrupt ያደርጋል። አሁን አንዱ ሲናገር ስድብ ነበረ። አንዱ አንዱ የመዝለፍ ነገር ነበረ እና ይሄ ነገር ጥሩ አልነበረም። እኔም ራሱ አንዷ መጨረሻ ላይ ሲሰለቸኝ እኔም ራሴ interrupt አድርጌያለሁኝ እና የመታረቅ ነገር ሳረግ ፈጣሪ እንኳን እኮ ይቅር በሉ ሲል ከልብ ነው አይደል እንዴ? ፈጣሪ እንኳን እንደዛ ቀጥቅጠውት ደብድበውት ይቅር በላቸው ወደ አባቱ ሲጮህ እኮ ከልቡ ነው፣ የውሸት አይደለም ያደረገው። መታረቅ ካለበት በትክክል ነው መታረቅ ያለበት፣ ካልሆነ መታረቁ ይቅር እንጂ የውሸት ነገር የለበትም። እዛ ጋር ግን ያየሁት ነገር እኔ እውነታ የለውም። አጠቃላይ የእውነት መደመር የሚባለውን ነገር አላየሁበትም። ስለዚህ ይሄን ነገር clear up እስኪያደርጉ ድረስ አሁንም ራሴን አግልያለሁኝ። Advertisement አላደርግም ያለሁት የምሳተፈውም ነገር የለኝም። ጀርመንም አልሄድም ወስኛለሁኝ እንደማልሄድ እኔ personally አልሄድም ብያለሁኝ እና ኮሚቴዎችም ትናንትናም ራሱ contact ተደርጌ ነበረ። The same ጥያቄ ነው የተጠየኩትኝ። መስራት አለብሽ ነው ወይ? መጀመሪያ ራሳቸውን sort out አድርጉ። Sort out ያልተደረገ ነገር አለ፣ ልክ ያልሆነ ነገር አለ። አሁንም ቢሆን መቅደም ያለባቸው ነገሮች አሉ። እዛ ጋር የሚታዩ ነገሮችን ብዙ ሰው አስቆጭቷል፣ ብዙ ሰውን አስቀይሟል። ብዙ ሰው ልክ አይነት ስሜት አይደለም። ልክ ስራው አልተሰራም፣ ህዝቡ አልተጠራም። የተጠራው በጣም ጥቂት ሰው ብቻ ነው። እዛ ጋር መገኘት ያለባቸው በመንግስቱ በጣም የቆሰሉ ሰዎች አልተገኙም። ብዙ ሰዎች አሉ፣ መልካም ሰዎች። ይሄን ነገር በትልቅ በሰፊው መምራት ቢችሉና ፊት ሆኖ ቢመሩ ብዙ ህዝብ የሚከተላቸው ለምን ቁስላቸውን ስለሚያውቅ ማለት ነው። እዛ ጋር ግን ያ ነገር አይታይም ያለው።
አንቺ በዚህ መልኩ ስትናገሪ፣ በሌላ መልኩ ደግሞ እየተነገረ ያለው ኤምባሲው ጠርቶ ያስመረጣቸው ሰብሳቢውን ጨምሮ አቶ በቀለን ማለት ነው፣ መንግስትን በየቀኑ ሲቃወሙ ከነበሩ ሰዎች መካከል በርካታዎቹ እዛ ውስጥ ነው ያሉት እና በሌላ መልኩ መንግስትን የሚቃወሙትን ሰዎች ነው ጋብዞ አሁን ለ public እያሳወቀ ያለው፣ እንዲህ አድርገናል፣ ተቃዋሚዎችን ሁሉ ወደኛ አስገብተናቸዋል ለማለት የተደረገ የፖለቲካ ቁማር ጨዋታ ነው የሚሉ ወገኖች አሉ። አንቺ ደግሞ እዚህ ጋር የምትይኝ እንደውም እነዚያ የቆሰሉት ሰዎች አልተጠሩም፣ አልተሰበሰቡም እያልሽ ነውና አይጋጭም ነገሩ?
የሚጋጭ ነገር የለውም። እንዳልኩ እንግዲህ ቅድም በግልጽ እንደተናገርኩት ምን መሰለህ፣ ቅድም የተናገርኩት እውቀቱ አንድ ነገር ስትናገር እውቀቱ ኑሮ ነው መናገር ያለብን። እኔ እውቀቱ የለኝም፣ በዚህም side በዛም side እውቀቱ የለኝም እንዳልኩት በግልጽ ለዛም ነው ራሴን ያወጣሁት። ግን ከማየው ካየሁት ነገር ከ100,000 ህዝብ መሀል 30 እና 20 ሰው የማይሞላ ሰው ተገኝቶ ይሄ ነገር decide ከተደረገ that means ችግር አለ ማለት ነው። ይሄ ደግሞ የኔ አስተያየት አይደለም። ከዛ ከወጣ በኋላ የደረሰኝን አስተያየት ነው የምናገረው ያለሁት። ብዙ ሰው ነው contact ያደረገኝ እኔን እና ምክንያቱም ያው live ም ለቀው ስለነበረ ቪዲዮን ብዙ ሰው ነው contact ያደረገኝ እና ይሄ ነገር ብዙ ሰው መቀረብ ያለበት፣ ሰው መግባት ያለበት፣ ብዙ መልካም ሰዎች፣ ብዙ መርዳት የሚፈልጉት፣ በዶክተር አብይ የተደሰቱ ብዙ ህዝብ አለ። ያ ህዝብ መካተት አለበት ነው። እኔ አሁን personally ስም ጠርቼ ከሌ ከሌ እንደዚህ እንደዚህ ብትለኝ እኔ ስለማላቅ ስለማይገባኝ የተወሰነ እውቀት ትንሽ ስለሆነ ስለዛ ነገር complete ሲደፍር የምናገረው ነገር አይደለም። እነሱንም እየተቃወምኳቸውም አይደለም፣ ኤምባሲንም እየተቃየምኩ አይደለም።
ችግሩ ያለው
ማንንም መቃወም አልፈልግም፣ ግን መናገር የምፈልገው ነገር ስህተት ይታየኛል ነው። በራሴ view ስህተት አለ የሚለው ነገር ማስመር የምፈልገው።
ኤምባሲው ይህንን ነገር ለማስተካከል ምን ማድረግ አለበት ያለሽ የግል አስተያየትሽ ምንድን ነው? ምክንያቱም እንደዚህ ብዙ ቅሬታዎች ከተለያዩ ማህበረሰቦች እየቀረበ እያለ ቀደም ሲል እንደተናገርሽው በርከት ያለው የኢትዮጵያ community እዚህ በዩናይትድ ኪንግደም አለ፣ ቁጥሩ የበረከተ። በስብሰባው ላይ ግን ከ30 የማይበልጡ ሰዎች ተገኝተው እንደዚህ አይነት ውሳኔ መወሰኑ ተገቢ አይደለም ከተባለ ኤምባሲው አሁንም ይህን ችግር ለመቅረፍ ምን ማድረግ አለበት ያለሽ የግል አስተያየትሽ ምንድን ነው?
ጠንከር ብዬ የምናገረው በጣም እርግጠኛ በሆንኩበት ነገር ነው። እንዳልኩ ብዙ involve ያልሆንኩባቸው ነገሮች ስላሉ ማውቀው ነገር የለኝም። ግን በግል አስተያየቴ መሆን ያለበት አንደኛ በጣም የተቻኮለ ነገር አይቻለሁኝ። ሁሉ ነገር በጣም ጥድፊያ ነበረው። ሁለተኛ ነገር ደግሞ የእውነት መታረቅ ከሆነ በተከባበሩበት፣ ስድብ በሌለበት፣ ዝልፊያ በሌለበት፣ አንዱ አንዷን attack በማይደረግበት ሁኔታ ተከብሮ ተከባብሮ ሰው ህዝባችን ተሰብስቦ እንደገና ተጠርቶ በስነ ስርዓት እንደገና ኮሚቴ ተዋቅሮ በስነ ስርዓት መቀጠል አለበት ብዬ አሁንም እናገራለሁ። ይሄ ደግሞ የግል አስተያየቴ ነው።
መጨመር አለበት ያልተነሱ ጥያቄዎች አሉ። ይህንን ላክል የምትይው ነገር ካለ እድሉን ላንቺ ልስጥሽ። በእኔ በኩል ጥያቄዎችን ጨርሻለሁ። ለሰጠሽኝ ሰፊ ማብራሪያ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። እኔም በቃ መጨመር የምፈልገው ነገር አንድ ነገር ብቻ ህዝቤን የምጠይቀው፣ የእንግሊዝ ነዋሪዎችን የምጠይቃችሁ ነገር ነገሮችን እናጣራ፣ ነገሮችን ወደ ግራ ወደ ቀኝ እንይ። ምክንያቱም አንድ ሰው የሚሞክርን ሰው የሚለፋን ሰው ያልሆነ ስምን እየተሰጠ ያልሆነ ነገር እየተደረገ ነው ያለው። ሰው የሚለፋ የሚሞክር ሰው እየተበደለ ነው ያለው። እኔ ብቻ አይደለሁም፣ ወንድሞቼ፣ እህቶቼ፣ ጓደኞቼ በሙሉ ብዙ ነገር ደርሶባቸዋል። በሞከሩ እንርዳ ባሉ እና ይሄ ነገር ልፋታችን ታውቆልን ልፋታችንና ሙከራችን ታውቆልን መበረታታት ይገባናል እንጂ መጨፍለቅ የለብንም። ይሄ ነገር መቆም አለበት። መመካከር አለብን። አንድ መሆን አለብን። ኢትዮጵያን እንድረስላት። ልጆች የወደቁ በየመንገዱ በየስርቻ የወደቁ አሉ። እነሱን እናስታውስ ነው የምለው ያለሁት። ህዝቡን የምጠይቀው በፈጣሪ ስም ይሄን ነው እና ስለሰጠኝ ጊዜ በጣም አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ። በድጋሚ thank you።
አመሰግናለሁ።
ስሜ ትዕግስት ጌታቸው ይባላል። ኢትዮጵያ ኤምባሲ በጠራው መሰረት Ethiopian Eritrean Women Association የሚል group አለኝ። ያንን ወክዬ ነበር በእለቱ የተገኘሁት።
ከ10ሩ ኮሚቴ ውስጥ አንዱ አንቺ ነሽና እዛ ላይ ስራ ድልድል ተደርጓል። ምንድን ነው የስራ ድርሻሽ?
ከ10ሩ ኮሚቴ ውስጥ አንዷ ነኝ። Which is ሁሉም የራሱ በ group መርጦ 10 ሰው እንዲዋቀር የኤምባሲው የዲያስፖራው ስራ አስኪያጅ አቶ ፍቃዱ በሰጠው መምሪያ መሰረት ከ10 ውስጥ አንዷ ሆኜ የ group ኤን ወክዬ ተገኝቻለሁኝ።
አመራረጡ በድምፅ አይደለም፣ ከተለያዩ ኮሚቴዎች ተመርጠው የመጡ ከዛ በኋላ 10 ሰዎች ተሰባስባችሁ እንደገና እናንተ በጋራ ሆናችሁ መሩና ሊቀመንበራችሁ እንድትመርጡ ነው የተደረገውና አመራረጡ ተገቢ ነው ትያለሽ?
እኔ በበኩሌ በመጀመሪያ ደረጃ በዛ ዕለት ብጥብጥ ነበረ። የተለያዩ ሰዎች personal issue ስለነበራቸው ችግር ነበረ እና አመራረጡ fair ስላልሆነ ጊዜው ተሰጥቶበት መላው የኢትዮጵያ ሕዝብ ለንደን ላይ ያለ ሕዝብ ተገኝቶ ምርጫው ቢካሄድ suggest አድርጌ ነበር። ድምጼም አልተሰማም።
ይሄ ግን ያለው ጊዜ በጣም አጭር ነው። 31st of August ላይ ነው የሚደረገው። 10 12 ቀን ነው የሚቀረውና በዚህ ጊዜ ውስጥ ተጨማሪ ምርጫ ማድረግ አይቻልም፣ ባለው ይቀጥል ነው የተባለውና ያንቺን ጥያቄ ስታነሽ ምንድን ነው የተሰጠሽ ምላሽ?
ለእኔ ያቀረብኩት ጥያቄ ወደ ሶስት አራት ጥያቄዎች አሉ። መጀመሪያ ኢትዮጵያ ህብረተሰብ እዚህ ለንደን ላይ የምንገኝ ሰዎች ዶክተር አብይ እንዳስተማረን ከሆነ ፍቅር ነው። መጀመሪያ ፍቅር ኖሮን መደመርን ነው። ስለዚህ ሁላችንም የተጣሉ ሰዎችን አስታርቀን በተለያየ ድርጅት ላይ በተለያየ ሰዎች አሉ UK ውስጥ፣ እነሱም ተጠርተው ይሄ ምርጫ እንዲካሄድ ጠይቄያለሁ። ያ ጥያቄ ለእኔ ማንም ሰው ምንም መልስ ለእኔ በቃ ምንም
ለማን ነው ጥያቄውን ያቀረብሽው? ለኤምባሲው ነው ወይስ ለተመረጡት ኮሚቴዎች ነው? ለሊቀመንበሩ ነው? ለማን ነው?
ይሄ ጥያቄ ያቀረብኩት ለኮሚቴው ለኤምባሲው አባል አቶ ፍቃዱ ነበረ እዛ ላይ እና 10ራችን በነበርንበት ሰዓት ላይ ለሁላችንም ነው ጥያቄውን ያቀረብኩት።
እና ምላሹ ምን ነበር?
ምላሹ እንደማይሆንና እነሱ በሚፈልጉት መንገድ ብቻ ማስካሄድ እንደሚፈልጉ፣
እንደማይሆን ማለት ምን ማለት ነው?
ጊዜ ስለሌለ ይህንን ነገር ምንም ነገር ልናሰማሽ አንችልም። መጀመሪያ ላይ ለምን አልተናገርሽም? ሁለተኛ ነገር ደግሞ ጊዜ የለንም፣ ጊዜያችን concentrate ማድረግ ያለብን ዶክተር አብይን ሄደን መደገፍ ነው የሚል ነው።
አንቺ ግን ከቀረበው ሀሳብ ላይ በተሰጠው ምላሽ ላይ ተገቢ አይደለም ብለሽ ታምናለሽ? ጊዜ አለን።
በትክክል እኔ በመጀመሪያ ደረጃ ያሰብኩት ምንድን ነው፣ አንደኛ ነገር ዩኬ ውስጥ ያለን ኢትዮጵያኖች ብዙ ነን። ብዙ እስከሆንን ድረስ በመጀመሪያ ደረጃ የህዝቡ ጥያቄ የህዝቡ voice መሰማት አለበት። ሁላችን በፍቅር ነው መሄድ ያለብን። ያንን ነገር ደግሞ ማድረግ የምንችለው ሁሉንም ቤቱን open አድርጎ ለሁሉም ለማንኛውም ኢትዮጵያ ተጠርቶ ያንን ጥያቄ ሲነገር ሁሉም ሲሰማ ሁሉም የራሱን አስተያየት መስጠት ይችላል። ያ ግን አልተደረገም እና ያ fair አይደለም ለኔ።
ስለዚህ አሁን ቅሬታ አለኝ ነው በምርጫውም ላይ በተጨማሪም ጥያቄ ባለመመለሱ በዚህ ላይ ከኮሚቴው ጋር አብሮ ለመቀጠል ፈቃደኛ አይደለሽም ማለት ነው።
እኔ ለመጀመሪያ ደረጃ ያቀረብኩት ጥያቄ አልተመለሰልኝም። የተጣሉ ሰዎች አሉ፣ መታረቅ አለባቸው። የተለያዩ group ኦች አሉ፣ መጠራት አለባቸው። የመላው ኢትዮጵያ ህዝብ ለንደን ላይ የሚኖረው ህዝብ በጠቅላላ መስማት አለበት። ይህንን ካልሰሙ እኔ ከ10 ውስጥ ከሚባለው ኮሚቴ ውስጥ ወጥቻለሁ፣ የለሁበትም። ሁለተኛ ነገር ደግሞ ፍቃዱ የኤምባሲው አባል የሚያደርገው ፍጥነቱ ምን ለምን ተቸኮለ? እኛም እዚህ ለንደን ሀገር የምንኖር ሰዎች እኮ መጥራት እንችላለን። ዶክተር አብይን በተሰብስበን ሁሉም አውቆ ሁሉም ተደራጅቶ በፍቅር መጥራት እንችላለን። ለምንድን ነው የተቻኮለበት? እና እንደኔ አቸኳኮሉ በራሴ በኩል የሰጠኝ መልስ ለራሴ ጭንቅላቴ ቃዱ ዶክተር አብይ look የዛሬ አመት መጥተው ኤምባሲ ሲበጠብጡ የነበሩትን ሰዎች አቅፌ ደግፌ ይዤ ልመጥቻለሁ። So where is my credit? That's what look like for me እና fair አይደለም።
ስለዚህ ምን መደረግ አለበት? አሁን
መደረግ ያለበት ማንኛችንም ኢትዮጵያኖች በሩ ተከፍቶልን ሁሉም ተሰብስቦ በተለያዩ ድርጅቶች የተዋቀሩ ሰዎች አሉ። በትክክለኛው መንገድ ሁላችንም ተሰብስበን መመረጥ ያለበት ተመርጦ በተረጋጋ መንፈስ ዶክተር አብይ በአሁኑ ሰዓት ላይ ኢትዮጵያ ላይ ብዙ ችግር አለ። ብዙ ወጣቶች እየተሳሰሩ ነው። የህዝብ ድምጽ ተሰምቶ በተረጋጋ መንፈስ ዶክተር አብይን ወደ ለንደን የምንጋብዝበት መንገድ መፈጠር ነው ያለበት። ጊዜ ከሌለን ጊዜ መስጠት አለብን። የህዝብ ድምጽ መከደን የለበትም፣ መደበቅ የለበትም፣ መሰማት አለበት።
እናንተ ኮሚቴዎቹ ከተመረጣችሁ በጣም አጭር ጊዜያችሁ ነው። ከሊቀመንበሩ ወይም ከእናንተ ሰብሳቢ ከአቶ በቀለ ጋር ተነጋግሬያለሁ። በጉዳዩ ላይ እስካሁን ብዙ ቅሬታ ያቀረቡ ሰዎች የሉም፣ በጋራና በፍቅር በአንድነት እየሰራነን ብሏልና በዚህ ላይ ምንድን ነው አንቺ አስተያየት?
በመጀመሪያ ደረጃ ቅሬታዬን አቅርቤያለሁ። ሰኞ ዕለት meeting ነበረን። ቅሬታዬን አቅርቤ ቅሬታዬ ላይ ምንም አይነት መልስ ለመስጠት ምንም እንዳልሆንኩኝ እንደውም ከዲያስፖራው ስራ አስኪያጅ ከአቶ ፍቃዱ እኔ አንድ of አርቲስትና የሴቶችን ወክዬ ነው እንጂ ምንም እንዳልሆንኩኝ ነው መልስ የተሰጠኝ። የ group ም አይነት ነገር ተሰምቶኛል። Group ነገር ሆኖ
Group ከሊቀመንበሩ ወይም ከአቶ በቀለ ጋር ስንነጋገር ማንኛውም ኢትዮጵያዊ ገብቶ መስራት ይችላል፣ እኛ ጊዜያዊ ኮሚቴ ነው የሚሉትና የሚፈልጉ ሰዎች እዚህ ውስጥ ገብተው ለመስራት ችግሮች አሉ ብለሽ ታስቢያለሽ ወይም ትገምቻለሽ?
አዎ እገምታለሁ። እንግዲህ ማንኛውም ኢትዮጵያ ለኢትዮጵያ ሕዝብ ክፍት ነው ካለ ለምን በሩን ከፍቶ ለምን እንደ አንድ ቀን ይበቃል የኢትዮጵያን ሕዝብ አሰባስቦ ለመጥራት ለምን open የሆነ meeting ተከፍቶ ሰው ተጠርቶ በስርዓት ለምን አይካሄድም? ያለው ችግር የተጣላ ሰው ይታረቅ፣ ፍቅር ይኑር። መጀመሪያ አስመስለን የውሸት አስመስለን pretend አድርገን የምናሰራው ነገር fair አይደለም። ምርጫም ከሆነ ከተመረጠ fair በሆነ መንገድ ሁሉም ሰምቶ ሁሉም አውቆ በጥሩ መንገድ እንዲስተካከል እና ከዚህ በኋላ ደግሞ ዶክተር አብይን እኛም ለንደን መጋበዝ እንችላለን። ለንደን ላይ ያለው ህዝብ በጣም ብዙ ነን እና ያንን ማድረግ እስከቻለን ድረስ ችኮላው ምንድን ነው? ለመላው ለኢትዮጵያ ህዝብ ለንደን ላለ ህዝብ በጠቅላላ ይሄ ነገር ይፋ ያልወጣው
ጥሪው አሁን በቂ አይደለም እያልሽ ነው ያለሽው።
አይደለም። ጥሪው በቂ
ስለዚህ ብዙ ኢትዮጵያኖች እዚህ በዩኬ ያሉት አላገኙትም ይሄንን መረጃ።
አላገኙትም። የሚያውቁት ነገር የለም። ብዙዎቹ እንደሰማሁት ከሆነ የሚያውቁት ነገር የለም። ስለዚህ አሁንም የምጠይቀው ደግሜ እንደ ኢትዮጵያዊነቴ ለማናችንም ለኢትዮጵያኖች ለንደን ላለን ሰዎች በሩ ይከፈትልን። እነ ሁላችንም አብረን በፍቅር ተስማምተን ሽማግሌዎች ገብተው ጥሩ ጥሩ የተማሩ ሰዎች አሉ። እነሱ ሲሰደቡ የነበሩ አሉ። በዛለት ብዙ ነገር ችግር ነበረ። ያ ሁሉ ተቀርፎ በመስማማት ዶክተር አብይ ፍቅር እንዳስተማረን ፍቅርን ለህብረተሰባችን የምንሰጠው ተቃዋሚም ተደጋፊም አንድ ሆነን እጅ ለእጅ ተያይዘን በመስራት ነው እንጂ እኔ ብቻ የኔ ብቻ ልታይ ልታይ የምንል ከሆነ ያ it doesn't work for me ለኔ። ስለዚህ እኔ ከኮሚቴ ውስጥ ራሴን አውጥቻለሁ። I'm not member of any committee ከዚህ ሰዓት ጀምሮ።
በጣም አመሰግናለሁ። እግዚአብሔር ይስጥልን።
በቅድሚያ እድል ለሰጣችሁኝ ለሉሲ ሬዲዮና management ክፍል ከልብ አመሰግናለሁ። ስሜ መንገሻ መልኬ ይባላለሁ። እዚህ ለንደን ከተማ ነዋሪ መነሳት ለውጡ ሁሉንም ያካተተ ነው። ጠቅላይ ሚኒስትሩ ወደዚህ ስልጣን ከመጡበት ጀምሮ መጀመሪያ በየክፍላት ሀገሩ ጉዞ ነው ያደረጉት። እያንዳንዱን ክፍላት ሀገር የማህበራዊ፣ ኢኮኖሚያዊ፣ ታሪካዊ ግንኙነቶች በመግለጽ ወደ አንድ ሀገር ሁሉም ክልሎች ለዚች ሀገር ያደረጉትን አስተዋጽኦ፣ በሀገር ግንባታ ላይ ያላቸውን ተሳትፎ በማንጸባረቅ ሁላችንም ወደፊት ደግሞ በዚያው መጠን ከታሪክ ተምረን ተመሳሳይ የሀገር ግንባታና ሀገር አቀፋዊ ስራ እንድንሰራ የሚል ነበረ አጀማመራቸው። እንግዲህ በዚያ ስር ያሉ መስሪያ ቤቶች በሙሉ ለውጥ እየመጣ ስለሆነ ተከተል አለቃህን ጠብቅ ዓላማህን ነውና ልክ እሳቸው ባደረጉት መንገድ የእርቅና የስምምነት ጉዞ መካሄድ አለበት። በውጭ ሀገር ያሉ የቆንስላ ጽሕፈት ቤቶችና ኤምባሲዎችም ልክ አምባሳደሩ እንዳደረጉት ይሄን ተለያይቶ የቆየ ህዝብ መጀመሪያ ጥሪ እያደረጉ የህዝቡን አንድነት፣ ተጣልቶ የነበረው ወደ አንድነት ማምጣት፣ ማስማማት፣ ወደፊት በአንድነት በጋራ ለሀገራዊ ግንባታ ሁላችንም የምንሳተፍበት ተሳትፎ የሚደረግበትን መንገድ ማስመር እና ሁሉም ህዝብ በጋራ የመስመሩ ተከታይ እንዲሆን ማድረግ ነበረባቸው። አሁን እዚህ እንግሊዝ ሀገር እንደሚታወቀው በታሪክ የኢትዮጵያና የእንግሊዝ ታሪክ ሰፊ ግንኙነት ያለው ነው። የመጀመሪያው ቆንስላ በሀገራችን የተከፈተው ቆንስላ ጽሕፈት ቤትም እንግሊዝ ሀገር ነው። እንደገና ከዳግማዊ አፄ ቴዎድሮስ ጀምሮ በክፉም በደጉም የእንግሊዝ ሀገር ታሪካዊ ግንኙነታችን ሰፊ አሻራ የተመዘገበ ነው። ሌላው ጠቅላይ ሚኒስትር ዶክተር አብይም እዚህ ግሪኒች ዩኒቨርሲቲ መጥተው ስልጠና ወስደዋል ይባላል። በሃይማኖትም ቢሆን በአውሮፓ በመጀመሪያው ቤተክርስቲያን የተከፈተው እዚህ እንግሊዝ ነው። ይህም ማለት የፈለግኩት እንግሊዝና ኢትዮጵያ ሰፊ የሆነ የታሪክ አሻራ ግንኙነት እንዳላቸው ነው። ኤምባሲዎችን በፖለቲካ በሃይማኖት ምክንያት ባለፉት 27 ዓመታት ተለያይቶ የነበረውን ህዝብ ወደ አንድነት የማምጣት ስራ መጀመሪያ መስራት ነበረባቸው፣ ኮሚቴ ከመምረጣቸው በፊት። ያን አላደረጉም። ይሄ እንደ ስራ ድክመት የሚታይ ነገር ነው። ከ community ው ጋር በጥብቅ መገናኘት አለባቸው። Community ውን ማስታረቅ፣ ኤምባሲው ከአቀባበል በፊት ቅድመ ሁኔታዎችን ልክ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በየክፍላት ሀገሩ ዙረው ህዝቡን ለማስታረቅ እንዳደረጉት ሁሉ እነሱም በዚህ የተበተነው በስደት ሀገር የተበተነው ህዝብ ማስታረቅ መሰብሰብ ነበረባቸው።
ኤምባሲው ነው ወይስ
ያ ቅድሚያ የሚሰራ ስራ ነው። ሌላው እንግሊዝ ሀገር ብዙ community ዎች አሉ። Community ው ራሱን ችሎ እንግሊዝ ሀገር መንግስትንም ጠይቆ ጠቅላይ ሚኒስትሩን ጋብዞ ራሱ ዝግጅቱን በመሪነት ሊያካሄድ ይችል ነበር። ይሄን አላደረጉም። ይህ አይነት አካሄድ ትክክለኛ አሰራር አይደለም። In the first place ኤምባሲው ራሱ በዚህ ጉዳይ ላይ involve ማድረግ ያለበትም community ው በራሱ አነሳሽነት ያዘጋጀው ከሆነ ራሱ ነው ሊጨርሰው የሚችል።
community ውን የማይጠራው ኤምባሲው ራሱ ነው?
ኤምባሲው ከዛ በፊት ቅድሚያ የሚሰራው ስራ ነበረበት። ህዝቡ እዚህ ሀገር ባለፈው አስተዳደር ምክንያት ህዝቡ ተለያይቷል። የእርቅ የአንድነት በፍቅርና በአንድነት ወደፊት ለውጡን ተከትሎ በጋራ መስራት እንዳለበት፣ ለውጡን በሙሉ ልብ የተቀበለ መሆኑን፣ የተጣላ መታረቁን እንደዚህ አይነት የማስማማትና የእርቅና የሰላም process ኡን አላከናወነም። ያን ከማድረጉ በፊት ዝም ብሎ ጠርቶ ለሱ loyal የሆኑትን ሰዎች ብቻ ጠርቶ ኮሚቴ ማቋቋም ነው።
ቀረቤታ ያላቸው ማለት ነው።
ቀረቤታ ያላቸውንና
ግን ሁሉንም ጥሪ አቅርቧል ነው የሚባለው ኤምባሲው።
ጥሪ ለምሳሌ እኔ እዚህ community ነኝ፣ ረጅም ጊዜ ኖሬያለሁ። የደረሰኝ ጥሪ የለም። እኔ የለውጥ ደጋፊ ነኝ። ለውጡ ጋር አብሬ መሄድ የሚፈልግ ሰው ነኝ። አልደረሰኝም እንደ community። ስለዚህ ሁሉንም ጥሪው ሁሉንም ያካተተ አይደለም።
አሁን የተመረጡትን የኮሚቴዎች ዝርዝር አይተዋል። ምክንያቱም አብዛኞቹ በቀደም ሲል ኢትዮጵያ ላይ ያለውን ግፍ፣ በደል፣ እንግልት የሚቃወሙ፣ የማይስማሙ፣ የማይደግፉ፣ ከነዛም አንዱ አንተ ነህ። ብዙ ጊዜ በሚዲያዎች በተለያዩ መገናኛ አውታሮች ትናገራለህ። በዛ ላይ ብዙ ጽሁፎችን በተለያዩ website ኦች ታወጣለህ አውቃለሁና እነዛን እዚህ ውስጥ የተሳተፉት ልክ እንዳንተ ሲቃወሙ የነበሩ ናቸው። ቁጥራቸው በርከት ያለው በኮሚቴ አባልነትና ይሄ ጥሪ ለመንግስት ቀረቤታ ያለው ለኤምባሲ ቀረቤታ ያላቸው ሰዎች ናቸው የተመረጡት ካል እነዚህ ሰዎች እንዴት ሊመረጡ ቻሉ? እንዴት ቀረቡ?
ተመረጡ ያልናቸው ሰዎች እኛ በግልጽ በአደባባይ የሚቃወሙት የተወሰኑ ናቸው። አሁን ተመረጡ ከተባሉ ማንም ይመረጥ ምንም ኤምባሲው እዚህ ሀገሪቱን ወክሎ እስካለ ድረስ ይሄ የእርቅ የሰላም የለውጥ ዘመን እስከሆነ ድረስ ሁሉንም መጥራት ያስፈልጋል። ጥሪው ሁሉንም ማካተት ያስፈልጋል። ኮሚቴውም ደግሞ ከሁሉም አቅጣጫ ከሁሉ ተውጣጣ መሆን መቻል አለበት። እኔ ለመሄድ እቅድና ሀሳብ የለኝም። ሀሳቡም ጥሪውም ስላልደረሰኝ።
አሁን ለኮሚቴዎቹ የምታስተላልፈው መልእክት ይኖራል?
ለውጡ አዝጋሚ ቢሆንም በጥሩ ሁኔታ እየሄደ ነው። ካለፈው ክስተት ካለፉት ዘመናት የመንግስት አስተዳደር ጋር ስናነጻጽረው ብዙ ለውጦች እየተከናወኑ ነው። ግን የለውጡ ሂደት በጣም አዝጋሚ ነው። ሌላው የተደላደለና የተመቻቸ የተጠናከረ መንግስት አለመመስረትም ራሱ አንድ ችግር ነው።
ከዚህ አንጻር ዶክተር አብይ አንደኛ ለውጡና የለውጡን ሂደት እንዲሁም የአስተዳደር ውሳኔ ሰጭነት ፍጥነት ከመጨመር ጋር ተያይዞ ልምድና ተቆርቋሪነት ያላቸው፣ ብሔር አቀፍ ያላቸው የመንግስትን መማክርት ራሱ መዋቀር አለባቸው። ከዚህ አንጻር መንግስት የተጠናከረና ለውሳኔ አሰጣጥ ቀና ይሆናል፣ ቀልጣፋም ይሆናልና መንግስታቸውን ማጠናከር መቻል አለባቸው። ልምድ ባላቸው ሰዎች፣ ተሞክሮ ባላቸው ሰዎች ለሀገር ግንባታና ለብሔር አቀፍ መንግስት መቋቋም ተነሳሽነት ያላቸውን ምሁራን በመማክርትነት በመስራት የተዋጣለት የአስተዳደር ስራ መስራት ይቻላል ብዬ ነው የማምነው።
ዛሬ ዋናው ዓላማችን የውይይታችን በዚህ በታላቋ ብሪታንያ እንግሊዝ ሀገር ባለው ጠቅላይ ሚኒስትር ዶክተር አብይ አህመድን ጀርመን ሀገር በሚሄዱበት ሰዓት ለሚደረገው ድጋፍ በዚህ በለንደን የሚገኙት ማህበረሰቦች ምን ማድረግ አለባቸው የሚለውን ጉዳይ ነው እየተነጋገርን የነበረው። ለዛሬ እንግዲህ ያለን ቅሬታ በዚህ መልኩ ስለገለጽክልኝ ምናልባትም የኢትዮጵያን ኤምባሲ በዚህ በለንደን የሚገኘው ጉዳዩን ሰምቶና አይቶ ወደፊት የሚያስተካክልበት መንገድ ይኖራል ብለን እንገምታለን። እኛም ይህንኑ ቅሬታ ምላሽ የሚሰጥ ከሆነ የኢትዮጵያን ኤምባሲ ሉሲ ሬዲዮ ዝግጅት ክፍል አስፈላጊውን ሁሉ እንደሚያደርግ ከወዲሁ በመጠቆም ለሰጠኝ አስተያየት በአድማጮቻችን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
ክቡር አምባሳደር ዶክተር ኃይለ ሚካኤል አበራ ከእንግዶቻችን እና ከአድማጮቻችን ለቀረቡ ጥያቄዎች ምላሻቸው እንደሚከተለው ነው። እናዳምጣቸው። አሁንም በድጋሜ መልካም ቆይታ ከሉሲ ሬዲዮ ዝግጅት ጋር።
Hello፣
ጤና ይስጥልኝ አምባሳደር፣ እንደምን አደሩ?
ጤና ይስጥልኝ። እንደምን አደሩ?
እግዚአብሔር ይመስገን። ዘውዱ እባላለሁ። ጊዜያዊ አስተባባሪ ኮሚቴ ምርጫ ላይ ሰዎች አነጋግሬ ነበርና የተመረጡት ኮሚቴዎችንም ሊቀመንበሩም ጭምር አነጋግሬ ያለው ሌሎችም በውጭ ያሉ ሰዎች ፕሮፌሰር አማረንና ሌሎችንም እና አንዳንድ ጥያቄዎች ወደ እናንተ ያዘነበሉ ስላለ ያን ፕሮግራም ዝም ብዬ ከመስራቴ በፊት ምናልባት እርስዎ የሚሰጡት አስተያየት ካለ ላካት ብዬ ነው የደወልኩት። ማውራት እንችላለን? ይችላሉ? አሁን እንደሚታወቀው በቅርብ ጊዜ በጀርመን ሀገር ለሚከናወነው የዶክተር አብይ አህመድ ጠቅላይ ሚኒስትራችን አቀባበል እና ሌሎች ሁኔታዎች ወደዛ እንዲሄዱ ኮሚቴ ማቋቋማችሁ ይታወሳል።
እሺ፣
በዚህ ኮሚቴ ስብሰባ ከተሰበሰቡ ሰዎች መካከል በዕለቱ አንዳንድ ውዝግቦች ተነስተው ነበረ። የነዛ ውዝግቦች መነሻ በተለያዩ ማህበራዊ ሚዲያዎች በመለቀቃቸው ሰዎች ቅሬታ አሰምተዋል። እንግዲህ ለመጀመሪያ የማነሳው ጥያቄ ስብሰባው ሲጠራ ብዙ ኢትዮጵያኖች አልተካተትንም ይላሉና በዚህ ላይ የአጠራር ሁኔታችሁ ምን ይመስላል? እስቲ ያንን ቢገልጹልኝ።
እሺ፣ አመሰግናለሁኝ። የስብሰባው ዋና ዓላማ እዚህ እንግሊዝ ሀገር የሚኖሩትን ኢትዮጵያውያን ዳያስፖራ አባላት 31 October ጀርመን ፍራንክፈርት በሚደረገው ከጠቅላይ ሚኒስትሩ ጋር በሚደረገው ውይይት እንዲገኙ ቅስቀሳ ማካሄድ። ይሄ ቅስቀሳ ደግሞ የተረሱ ሊኖሩ ይችላሉ። በተቻለ መጠን ለሁሉም እንዲዳረስ ነበረ ጥረት የተደረገው። እንግዲህ በሂደትም ያው ሊካተቱ የሚችል ይሆናል። ዋናው ነገር ያው እዛው መገኘት ነው፣ ሌላ ዓላማ የለውም። ስብሰባው በፍራንክፈርት ጀርመን 31 October በተቻለ መጠን ብዙ ሰው ከዚሁ ከእንግሊዝ ሀገር ከለንደንም ከለንደን ውጭም እንዲገኙ የመቀስቀስ መረጃን የመስጠት ይሄ ነበረ ዋናው ዓላማው እና የተገኙትን ያህል ለማነጋገር ተችለዋል። ከለንደን ውጭ ለምሳሌ አልተሄደም። ግን በእነዚህና በቀጣይም በእንቅስቃሴ ውስጥ ሰዎች እየተሳተፉ ዓላማዋን የማሳካት ስራ ነው፣ ሌላ ነገር የላት። በተቻለ መጠን ብዙ ሰው ወደዛ እንዲሄድ እና ጠቅላይ ሚኒስትራችንን እንዲያገኝ የማድረግ ስራ ናት።
በጣም አመሰግናለሁ ክቡር አምባሳደር። እርሶም ጠቆም አድርገውታል። ከለንደን ውጭ ያሉትን ለማካተት የተደረገው ጥረት አናሳ እንደሆነ ጠቁመዋል። ዩናይትድ ኪንግደም እንደሚታወቀው በፖለቲካው ረገድ ከኢትዮጵያ ጋር ባላት ዲፕሎማሲያዊ ግንኙነት ቀደምት ሀገር ነች። ይህ ብቻ አይደለም። ከአውሮፓ ካሉት የኢትዮጵያን ማህበረሰብ ኢትዮጵያኖችና ትውልደ ኢትዮጵያኖች ቁጥሩ እጅግ የበረከተው እዚህ ለንደን ወይም በዩናይትድ ኪንግደም ነው፣ በታላቋ ብሪታንያ። ስለዚህ ወደዛ መሄድ አልነበረብንም። ለምንድን ነው ወደ ጀርመን የምንሄደው? ዶክተር አብይ አህመድ የኢትዮጵያው ጠቅላይ ሚኒስትር ወደዚህ ለምን አልተጠሩም የሚሉ ወቀሳዎች አሉና ይህንን እንዴት ይመልሱታል?
እሺ፣ አመሰግናለሁ። የ31 October የጠቅላይ ሚኒስትራችን አውሮፓ ልዩ ልዩ ሀገሮች የሚገኙትን ኢትዮጵያውያን ዲያስፖራዎች ለማነጋገር እቅድ የተያዘው 30 October በጀርመን መንግስት ግብዣ ተደርጎላቸው እዛ ስለሚገኙ ከዛም ጋር ተያይዞ ብዙ ሀገሮች ናቸው የአውሮፓ ሀገሮች እንግዲህ በየሀገሩ ያሉትን ኢትዮጵያውያን ዲያስፖራ አባላት በዚህ አጋጣሚ 31 በማግስቱ ደግሞ እዛው ፍራንክፈርት እንዲያገኟቸው ነው እቅድ የተያዘው። እንደተባለው እርግጥ ነው እዚህ ብዙ ኢትዮጵያውያን አሉ። ወደፊትም ተስፋ እናደርጋለን ጠቅላይ ሚኒስትሩ ወደዚህ መጥተው ሊገናኟቸው እንደሚችሉ። ነገር ግን ይቺ የ31ዋ ግን ከጀርመን መንግስት ግብዣ ጋር ተያይዛ ታቀደች ስለሆነ በዚህ መልኩ ቢታይ ጥሩ ነው።
እሳቸው እንግዲህ የተጋበዙት እንደጠቆሙት በጀርመን መንግስት ግብዣ ከሆነ ያላቸውም ጊዜ አጭር ነውና ለምንድን ነው እዚህ ለንደን ላይ የኢትዮጵያን ማህበረሰብ ልክ ከአሜሪካ ተሞክሮ ወስደን ማለት ነውና ማምጣት የማይቻልበት ሌላ ችግር አለ? የግድ በአገሩ መንግስት በመጋበዛቸው ያንኑ አስታከን ስብሰባ ለመጥራት ለማድረግ ለምን ተፈለገ? እዚህ በቀጥታ ለምን እንዲጠሩ አልተደረገም? እናንተ እዚህ ካሉት ማህበረሰብ ጋር ተገናኝታችሁ ህዝቡ ራሱ ለሚደረገው ጥሪ አስፈላጊውን እንቅስቃሴ አድርጎ የሚጋብዝበት ምክንያት ለምን አልተደረገም? ለምን ተቻኮለ?
ተስፋ እናደርጋለን።
ወደ ጀርመን እንዲሄዱስ ለምን ይፈለጋል?
እንግዲህ ከእሳቸው ጊዜ ጋራም ተያይዞ የሚታይ እንደሆነ ማየት ይቻላል። ወደፊት ግን እንዳልኩት ይሄ እድል ሊኖር ይችላል ብዬ ተስፋ አደርጋለሁኝ። ያኔ እንግዲህ እዚሁ ለንደን ደግሞ ሊመጡ እንደሚችሉና ኢትዮጵያውያን ዲያስፖራ አባላትን ማነጋገር እንደሚችሉ ተስፋ እናደርጋለን። በበኩላችንም ወደፊት በዚህ ጉዳይ ላይ ያለውን ሁኔታ ደግሞ እናያለን ከጠቅላይ ሚኒስትሩ ጽሕፈት ቤት ጋር።
በጣም አመሰግናለሁ ክቡር አምባሳደር። ሌላው እና እየተነሳ ያለው በተለይም በዚህ በዩናይትድ ኪንግደም ያሉት ኢትዮጵያኖች ቅሬታ በቀደሙ በተደረገው ላይ እኛ ራሳችን ቀድመን ከኤምባሲው ጋር እርቅ አላወረድንም ወይም ደግሞ አልተደመርንም በጠቅላይ ሚኒስትሩ ቋንቋ ይላሉ። ይህ ሳይደረግ ወደ ምርጫው መሄዱ ለምን አስፈለገ?
እርግጥ ነው እንግዲህ የኢትዮጵያውያን ዲያስፖራ እዚህ እንግሊዝ ሀገር፣ ሌሎች አካባቢዎችም ያሉ ቅሬታዎች እንዳላቸው የሚታወቅ ነው። በሀገራችንም ከመልካም አስተዳደር ጋር ተያይዞ የነበረ ችግር የሚታወቅ ነው። ለዚህም መንግስታችን በይፋ ይቅርታ ጠይቀዋል። እኛም እንግዲህ እንደ መንግስት አካል፣ እንደ መንግስት መስሪያ ቤት አካል በዚሁ የይቅርታ ጥያቄ ጋር የሚያያዝ አድርገን ነው I think ልንወስደው የሚገባ። ስለዚህ ትክክል ነው ይህን ብሶት መግለጽ፣ ይህን ቅሬታ መግለጽ ትክክል ነው፣ የሚታሰብም ነው በእውነት። ሆኖም ግን በአጠቃላይ መንግስታችን ይቅርታ ጠይቋል ህዝባችንን እና እዚህ ያለውንም የሚያካትት ነው የሚሆን ህዝብ ስንልና በዚሁ ቢታይ ጥሩ ነው።
ለወደፊት ግን እቅድና ፕላን አላችሁ እዚህ በዩናይትድ ኪንግደም ያሉትን ኢትዮጵያኖችን አሰባስባችሁ ለማወያየት?
ያ ጀምረናል እንግዲህ ተጀምረዋል። ሌሎችም እንደዚሁ የተለያየ ሀሳብ ይዘው የመጡ አሉ እና ተጠናክሮ ወደፊት እንደሚቀጥል ነው በበኩላችን የያዝነው አቅጣጫ።
በጣም አመሰግናለሁ ክቡር አምባሳደር። የመጨረሻ ጥያቄ ላድርገው። በቀደም በተደረገው ስብሰባ ላይ እርሶም ያው በቦታው በነበሩበት ሁከቶች ተፈጥረዋል። የዚህ ችግሩ መነሻ ከምንድን ነው ብለው ያስባሉ?
በእውነቱ ውስጥ በውስጥ የነበረ ነገር ከሆነ አላወቅኩትም በእውነት። ነገር ግን ምንም አይደለም። የመጀመሪያ ስለሆነ እንደዚህ እየተግባባን፣ እየተገናኘን፣ እየተቀራረብን የሚሄዱ ነው ዋናው እኔ ተስፋ የማደርገው እና ጥረት የማደርገው። የዛን ጊዜ አንዳንድ ኃይለ ቃሎች እንደዚሁ ነበሩ። ግን በኋላ ደግሞ ጥሩ መንፈስ ተፈጥሮ ጥሩ ውይይት ያደረግንበት ነው የነበረው።
በጣም አመሰግናለሁ ክቡር አምባሳደር ለሰጡኝ ሰፊ ማብራሪያ፣ ለተነሱት ጥያቄዎች ሁሉ እግዚአብሔር ይስጥልኝ።
አመሰግናለሁ አቶ ዘውዱ፣ በጣም አመሰግናለሁ። ደህና ዋሉ።
እኮራለሁ እንጂ አፈሯን ዘግኜ አንገቴን አልደፋም ኢትዮጵያዊ ሆኜ። እመኝልሻለሁ ሁሌም ፍቅር፣ ሰላም፣ ሰው እናቱን ወዶ አገሩን አይጠላም። እኮራለሁ እንጂ አፈሯን ዘግኜ አንገቴን አልደፋም ኢትዮጵያዊ ሆኜ። እመኝልሻለሁ ሁሌም ፍቅር፣ ሰላም፣ ሰው እናቱን ወዶ አገሩን አይጠላም።
ክቡራን የሉሲ ሬዲዮ አድማጮቻችን ከዝግጅቶቻችን ጋር አብራችሁ ስለቆያችሁ እጅግ በጣም እናመሰግናለን። በፕሮግራሞቻችን ላይ አስተያየት ለመስጠት የምትፈልጉ ካላችሁ በ07956084900 ብትደውሉ አስተያየታችሁን ለማስተናገድ ዝግጁ መሆናችንን ከወዲሁ እየገለጽን እስከ ሳምንት መልካም ሳምንት ይሁንላችሁ እያልኩ የምሰናበታችሁ እኔ ዘውዱ መንግስቴ ነኝ። ሰላም ጤና ይስጥልኝ።
ባታበላው ቆርሳ ሀገሩን በጸሎት የለም የሚረሳ፣ ታጋሽ ወደ ሰፊ ያደረ ለአምላኩ ጨዋ ነው አበሻ ይመስክር ታሪኩ። ነገስታት ያልፋሉ፣ ዘመን ይቀየራል፣ ኢትዮጵያዊ ሁሌም አንድ ሆኖ ይኖራል። ነገስታት ያልፋሉ፣ ዘመን ይቀየራል፣ ኢትዮጵያዊ ሁሌም አንድ ሆኖ ይኖራል። ነገስታት ያልፋሉ፣ ዘመን ይቀየራል፣ ኢትዮጵያዊ ሁሌም አንድ ሆኖ ይኖራል። ነገስታት ያልፋሉ፣ ዘመን ይቀየራል፣ ኢትዮጵያዊ ሁሌም አንድ ሆኖ ይኖራል።